አስዮ ቤሌማ የቤሌማ ጥጃ አብረን እንንጫጫ። አስዮ አስዮ ቤሌማ የቤሌማ ጥጃ አብረን እንንጫጫ። አስዮ አስዮ ቤሌማ የቤሌማ ጥጃ አብረን እንንጫጫ። እንኳን ለመስቀል በዓል በሰላም አደረሳችሁ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። በሕይወታችሁ አንድ እርምጃ ወደፊት ፈቀቅ የምትሉበት ቦታ ሆኗል። ይሄ እዚህ ከመጣችሁ ዝነኛ፣ ታዋቂ፣ ሀብታም ትሆናላችሁ። በየዙሩ 25,000 ብር። ጉንፋን ነገር ነች መሰለኝ። በየዙሩ 25 ብር። እንደገና በተከታታይ ጊዜያችን በሰባተኛው መኪና የ2022 ሱዙኪ ኤርቲጋ፣ ምኑም ያልዞረ የትም ያልዞረ 00 ማንም ያልነዳው ሰባት ሰው የሚጭን አዲስ መኪና። እንደገና በተከታታይ ጊዜ በሰባተኛው ቤት ከሁለት ከሶስት ከአራት ክፍል በላይ የሆነው ቤት እዚህ ከመጣችሁ ነው ታዳ፣ እዚህ ከመጣችሁ ነው ታዳ። እንኳን ለመስቀል በዓል በሰላም አደረሳችሁ። ዛሬ የአድማጮችና የአቅራቢዎች ነው። አቅራቢዎች ሲባል እንግዲህ እነዚህ ከድምፃቸው በውስጣችሁ አለ የሬዲዮ ፕሮግራም አቅራቢዎች ናቸው። አስፋው መሸሻ፣ እናት ፋንታ ውቤ፣ መኳንንት በርሄ።
አስተካክለው፣ የእናት
በየእንጠላ።
አዎ፣ የእናት።
ወይም ሚሚ።
አይ፣ እሱ የቤት ስም ነው። እሱ የቤት ስም ነው።
የእናት ፋንታ ውቤ በቅንፍ ውስጥ ሚሚ አስፋው የምትላት።
አይ፣ እሱ ብቻ አይደለም የቤት ስሜ፣ ሁሉም ነው የሚሉኝ።
እሺ።
አሁንም ጠሪበታለሽ ግን ሚሚ?
አዎ።
እሺ፣ ትጠራበታለች። የእናት ፋንታ ውቤ እንደገና ደግሞ መኳንንት በርሄና ዳዊት እና አድማጮች ናቸው። ደግሞ እነሱ የአድማጮች ማህበር፣ የሬዲዮ አድማጮች ማህበር አለ። የሬዲዮ አድማጮች ማህበር አለ። ዛሬ መስቀል ነው። እንኳን አደረሳችሁ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ አንዳንድ ሰው ትልኩና ጥያቄውን ከማን እንደምንጀምር እናውቃለን። አንዳንድ ሰው ትልካላችሁ። አስዮ ቤሌማ በል እስቲ።
ኦ አስዮ ቤሌማ፣ አስዮ ቤሌማ፣ አስዮ ቤሌማ።
የቤሌማ ጥጃ።
የቤሌማ ጥጃ።
አስዮ ማለቴ።
አስዮ ማለቴ።
እኔስ ለብላቴ።
እኔስ ለብላቴ።
አስዮ አስዮ ቤሌማ።
አስዮ አስዮ ቤሌማ።
ዱላ ነገር ያዘ፣ ዱላ ነገር ያዘ።
አስዮ ቤሌማ።
የቤሌማ ጥጃ።
የቤሌማ ጥጃ።
አብረን እንንጫጫ።
አብረን።
ሆየው የጨፍራ አታውቅም?
በእንግሊዝኛ ነው።
በጣም አሪፍ። በእንግሊዝኛ አሁን ለዛሬ ትውልድ በእንግሊዝኛ ሆያው የሚለውን ሃይ ሃይ ሃይ። እሺ፣ እንኳን ለመስቀል በዓል በሰላም አደረሳችሁ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ዝነኛ፣ ሀብታም፣ ታዋቂ እስካችሁ በየዙሩ 25,000 ብር እዚህ ከመጣችሁ በሕይወታችሁ አንድ እርምጃ ወደፊት ፈቀቅ የምትሉበት ቦታ ሆኗል። ይሄ እዚህ ከመጣችሁ ዝነኛና ታዋቂ ትሆናላችሁ። መኪና ይኖራችኋል፣ ቤት ይኖራችኋል። እሺ፣ እጅን ወደ ታች አስፊቲ። አዎ፣ ቀድሞ የነካ ጥያቄውን ይመልሳል። ባገጭ መንካት አትችልም፣ በእጅ ነው መንካት የምትችለው። እሺ፣ ምሳ ሰዓት ላይ ሬዲዮ ብትከፍት አዎ፣ ይችላል።
ዜና ነው የምሰማው።
ምሳ ሰዓት ላይ ሬዲዮ ብትከፍት አላለቀም ንባቡ። ምን አልክ?
ብርሃኑ ድጋፌን።
አይሬ።
ብርሃኑ ድጋፌን።
አይሬ።
ቆይ፣ እሱ ነው ቀድሞ የነካው። ብርሃኑ ድጋፌን ምን ሲያደርግ?
እናዳምጣለን። ሙዚቃ ሲጋብዘን፣ ጃዝ ሲጋብዘን።
እሺ፣ ብርሃኑ ድጋፌ ጃዝ ሲጋብዘን። እሺ፣ አስፊቲ።
አይሬ።
ምሳ ሰዓት ላይ ሬዲዮ ብትከፍት ብርሃኑ ድጋፌ አልክ፣ አይሬ አልክ። እሺ።
ዜና፣ የቀትር ዜና።
ጥያቄውን በለዋ። ምንድን ነው ጥያቄው የሚመስልህ? አላለቀም እኮ። ምሳ ሰዓት ላይ ሬዲዮ ብትከፍት
ዜና አደምጣለሁ።
ጥያቄው ምን ይመስልሃል ሲነበብ ሲያልቅ?
Okay።
ምሳ ሰዓት ላይ ሬዲዮ
ብትከፍት
አልገባኝም።
ምን ልታዳምጥ ትችላለህ ነው። አዎ፣ ምን ልታዳምጥ ትችላለህ? ቆይ
አይ፣ ሰላም እያልኳት።
ወደ እኔ እየያዝክ፣ ወደ እኔ እየያዝክ።
Intro።
ቆይ፣ ቆይ አስፊት። እሺ።
ምሳ ሰዓት ላይ ምን ላዳምጥ እችላለሁ ነው?
ሬዲዮ ብትከፍት ምን ልታዳምጥ ትችላለህ?
ዜና።
ዜና፣ ዜና። ቆይ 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 ቆይ፣ ሁለተኛው መልስ ነው። አስፊት አንደኛውን ከመለስክ ይሆናል። ምሳ ሰዓት ላይ ሬዲዮ ብትከፍት?
ስፖርት።
ስፖርት። አራተኛው መልስ ነው። አራተኛ ና ና አስፊት፣ እዚህ ጋር ነበር ካስፊት። እዛ። እሺ፣ ምሳ ሰዓት ላይ ሬዲዮ ብትከፍት ምን ልታዳምጥ ትችላለህ? አንደኛው አልተመለስም። ዘፈን፣ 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 ዜና። ሶስተኛው ማስታወቂያ፣ ማስታወቂያ ነው። 2000 ብር አላችሁ።
እናመሰግናለን።
2000 ብር አላችሁ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። እንኳን ለመስቀል በዓል በሰላም አደረሳችሁ። መስቀል በዓልን ምክንያት በማድረግ አቅራቢዎችና አድማጮች፣ የሬዲዮ አንጋፋ የሬዲዮ አቅራቢዎችና ወጣትም ሆኖ አንጋፋ አሉ። ብዙ ከሰሩ እኮ በቶሎ አንጋፋ ይኮናል። አድማጮች፣ የሬዲዮ አድማጮች ማህበር ነው ዛሬ የቤተሰብ ቤተሰብ የሆኑት። እናንተ ታውቁ ነበረ፣ ያውቁ ነበር እናንተ እንዳላችሁ?
ያውቃሉ ብዬ ገምታለሁ። በእርግጥ በቅርብ ጊዜ ስለተመሰረተ ያውቅ ይችላሉ ብዬ አስባለሁ።
ቆይ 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 ቆይ። ማህበር እኮ አንዴ እድል ከሰጠው በቅርብ ጊዜ ስለተመሰረተ ቢሮ ቢኖረን ምናምን ስሞታ ቢሮ ቢኖረን የቴሌቪዥን ማህበር ለማቋቋም እቅዳለን። እንደገና ደግሞ
አይ
እንኳን ለመስቀል በዓል በሰላም አደረሳችሁ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ዝነኛ፣ ሀብታም፣ ታዋቂ ስቃችሁ በየዙ 25,000 ብር እንደገና በተከሰተ ጊዜ በሰባተኛው መኪና የ2022 ሱዙኪ ኤርቲጋ ምኑም ያልዞረ ተጭኖ የመጣ ምኑም ያልዞረ 00 ማንም ያልነዳው ነጭም ጥቁርም ጭስ የሌለው አዲስ መኪና ውሃ ጠብ የሚያደርግ ሰባት ሰው የሚጭን ያሻችሁን ጭናችሁ ያሻችሁ ቦታ እልም ነው። እንደገና በተከሰተ ጊዜ ያለች በሰባተኛው ቤት ከሁለት ከሶስት ከአራት ክፍል በላይ ሳትቆረቁሩ ሳትለክስኑ ሳትመርጉ ቤት ይኖራችኋል። እዚህ ከመጣችሁ ነው ታዲያ ቆንጆ ሳቅ፣ የሚጋባ ሳቅ፣ ለልጅ ልጅ የሚተላለፍ ሳቅ ስቃችሁ ቤት ይኖራችኋል። ቤት ይኖራችኋል። እሺ አድማጮች እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
እንኳን ደህና ቆየህ።
ጎሽ ጥሩ ትሰማላችሁ።
እውነት ነው።
እሺ የሬዲዮ አድማጮች ናችሁ፣ ማህበር አላችሁ። እስቲ ስማችሁን አስተዋውቀኛል ላይ ከፊት ይታየኛል።
እሺ የማህበራችን ስም ለታሪክ ኢትዮጵያ የሬዲዮ አድማጮችና የሚዲያ ተከታታዮች ማህበር ይባላል።
እሺ።
የተመሰረተው ምናልባት መስከረም 10 ድፍን አንድ ዓመት ሆኖታል። የተለያየ ዓላማዎች ይዘን የተነሳ ነው። ጥሩ ቆይታ ይኖረናል ብዬ አስባለሁ።
እሺ እነማን ናችሁ? አስተዋውቀኝ እስቲ።
እያንዳንዳቸው እዚህ ጋር መሰረት ትባላለች።
አሁን አንተ አንለይ ትባላለህ። በማህበር ውስጥ ምንድን ነው የስራ ድርሻ?
በጣም ጥሩ። እሺ፣ የእኔ የስራ ድርሻ መስራችና ሰብሳቢ ወይም ደግሞ የማህበሩ ፕሬዚዳንት ነኝ።
እሺ።
አጠገቤ ያለችው መሰረት ትባላለች። በጣም ጎበዝ ድምፃዊ ነች። የማህበሩ አባል ነች። ሶስተኛ ላይ ያለው አያሌው ይባላል። አያሌው ብዙ ጊዜ ታክሲ በማሽከርከር የሚታወቅ ለወላዶችና ለአካል ጉዳተኞች ነፃ አገልግሎት የሚሰጥ በጣም የምንወደው የጠቅላላ ጉባኤ ጸሐፊ ነው።
እሺ።
እዛ ዳር ላይ ያለችው ደግሞ እጅግ በጣም የሚገራረም ግጥሞችን የምትገጥም መቅደላዊት ትባላለች። በቅጽል ስሟ ሊና።
ኦ። ውሃ በላቸው፣ ውሃ በላቸው። ጠቅላላ ማህበር መጣባቸው። እስከዛሬ ሲፈነጩብን ገብቷቸዋል። ዝም ብሎ እኮ ነው እንትን የሚሉት።
አይ በጣም ትልቅ ክብርና ምስጋና አለን። እኛ ለአዘጋጆች፣ ለጋዜጠኞች፣ እኛ ተማሪዎች ነን። ብዙ አትርፈናል፣ ብዙ አድምጠናል። ጓደኛችን ነው ሬዲዮ። በተለይ እንደምታዩት እንደነ መሲ በየሕክምና ቦታም ላሉ ሰዎች ሬዲዮ ትልቅ ጓደኛ ነው እና በዚህ አጋጣሚ ትልቅ ክብር አለን ለእናንተ።
እሺ አንለይ አንተ ምንድን ነው በምንድን ነው የምትተዳደረው? በመስማት መቼም ብቻ።
እውነት ነው። እንግዲህ በሙያዬ አሽከርካሪ ነኝ። አምቡላንስ ነው የማሽከረክረው። በዚህ አጋጣሚ አምቡላንስ በማሽከርከር ነው የምተዳደረው።
አዎ አንድ አምቡላንስ ምን ያህል ድምፅ ነው ያለው?
ሳይረን አለው። ያው ሳይረኑ የተለያየ ሊቀያየር ይችላል። ሁለት ቦታ ሶስት ቦታ ሊቀያየር ይችላል። በነገራችን ላይ በዚህ አጋጣሚ አምቡላንስ ሲባል ብዙ ሰዎች ይሄ ተቃራኒው ነገር ነው ብዙ ሰዎች ጋር የሚመጣው እና ለአምቡላንስና ለእግረኛ ትራፊኮችም እግረኞችም ጭምር አሽከርካሪዎችም ቅድሚያ መስጠት አለባቸው ብዬ አስባለሁ። ከኋላ ብዙ ሰዎች የእናታቸው ወይ የልጆቻቸው ወይ የሌላ ሰዎች አካል ህይወታቸው እንዲተርፍላቸው እንዲድንላቸው በጣም እየጎተጎቱ ስለሆነ ከኋላ የምንነዳው በተቻለ መጠን ይታወቃል። ብዙ ጊዜ እናንተ ከሰል ጭናችሁ ነው የምትሄዱት፣ እንደዚህ እያደረጋችሁ ነው የሚባል ነገር አለ። ግን ያ ነገር ሰዎቹ ጋር ስለደረሰ አሁን ቅድሚያ ለመስጠት ብዙዎች ፈቃደኛ አይደለንም። ስለዚህ እባካችሁ ሁላችሁም ትራፊክም መኪኖች አሽከርካሪዎችም ለአምቡላንስ ቅድሚያ ስጡ። ከኋላ የእኛን ቶሎ መድረስ፣ የእኛን ኦክስጅን፣ የእኛን ሕክምና ማግኘት የሚጠብቁ በጣም ብዙ ሰዎች ስላሉ እባካችሁ በሁል ጊዜም ለአምቡላንስ ቅድሚያ ስጡ። አምቡላንስ የምታሽከረክሩ ደግሞ በተቻለ መጠን ሰው እስካልያዛችሁ ወይም ደግሞ ሰው ለማምጣት እስካልሄዳችሁ ድረስ ብዙ ባታጨናንቁ ጥሩ ነው ብዬ አስባለሁ።
በጣም ጥሩ።
አንድ ጥያቄ አንዳንዴ ለምንድን ነው ብቻ ነው የምታጫወት ሰው ሳይኖር?
እሺ።
አዎ፣ ይሄ አሁን ቅድም የመለስኩት ጥያቄ ነው። የመጀመሪያው ነገር ምንድን ነው? እኔ ለሁለት ነገር ነው የሚሄደው። አንደኛው ሰው ላመጣ ነው፣ ሁለተኛው ደግሞ ሰው ጭኜ ነው። ሰው ጭኜ ራሱ በነገራችን ላይ ሳይረኑን ባላስጮኸው ደስ ይለኛል። ምክንያቱም ሳይረን በባህሪው የሚረብሽ ነገር ነው፣ የሚያስጨንቅ ነገር ነው። So እየሄድኩኝ እዛ ያለው ሰው ደውሎ እባክህ ቶሎ በል አልደረስክም ወይ እያለ እየጨቀጨቀኝ ነው። ስለዚህ አንድ ላመጣ ነው የሚሄደው፣ ሁለት ደግሞ ይዤ እየመጣው ነው። በሁለት አጋጣሚ ነው። ከዛ ውጭ የሆኑ ሌሎች ነገሮች ሊፈጠሩ ይችላሉ። ከመቶ አንድም ሊሆን ይችላል፣ ሁለትም ሊሆን ይችላል። ለዛ ነገር ቦታ አንስጠው። የተሻለ የሚሆን የትኛው ነው? እዚህ ጋር ሰው ሊያደርስ ነው፣ ሰው እያገለገለ ነው የሚለውን ማሰብ የተሻለ ነው ብዬ አስባለሁ።
የአንዱ መድኃኒት እንትን ራሱን ሊያጠፋ በረኪና ነው ምናምን ጠጥቶ ቤተሰብ ተረባርቦ ያተርፈዋል። አምቡላንስ ይጠራል እና ወጣት ስለሆነ ቤተሰቡ ያው ቶሎ በል ምናምን እያለ አምቡላንስ ያው ሾፌሩ በቀያ እንትን እያለ በቃ በጣም በፍጥነት ሲነዳ ይሄ የተረፈው እኮ ነው። ቀና ብሎ ቀስ በል እንጂ ልትፈጀን ነው።
አዲስ ጨዋታ ነች። እኔ እንኳን አልሰማኋትም። ብቻ አዝናኝ ነች።
ቀና ብሎ ቀስ በል እንጂ ልትፈጀን ነው እንዲ ሊሞት የነበረው ሰውዬ እኮ ነው። እሺ፣ ለምንድን ነው የተቋቋመው ማህበራችሁ? ይሄ የአድማጮች ማህበር እንዴት መጣላችሁ ሀሳቡ?
በጣም ጥሩ ጥያቄ ነው የኛው ጥያቄ። በተለይ እንግዲህ ለታሪክ ኢትዮጵያ የሬዲዮ አድማጮችና የሚዲያ ተከታታዮች ማህበር ሲመሰረት በተለይ አየር ላይ መልካም የሚባል ሀሳብ አስተያየት የምንሰጥ ሰዎች አለን። እንዲሁም ታውቋቸዋላችሁ ብዙዎቹን እና እነዚህ ሰዎች ልክ እንደ ማንኛውም ሰዎች ኢትዮጵያውያንን ሀዘንም ደስታም ያጋጥመናል እና ይሄን ነገር እንሰማለን። So በስልክ እየተደዋወልን በአካልም እየተገናኘን እነዚህ ነገሮች ማህበራዊ ህይወታችንን እያጠነከር ነው ስንሄድ ለምን ይሄን ነገር ወደ ተሻለ ደረጃ እናሳድገውም የሚል ሀሳብ መጣ። ስናሳድገው ደግሞ አንደኛ በምክንያትና በኃላፊነት ማዳመጥም መሳተፍም አለብን ብለን አሰብን። ሁለተኛ ደግሞ በተለይ የሬዲዮ ፕሮግራም አዘጋጅ አቅራቢዎች፣ የቴሌቪዥንም የሌሎችን ሚዲያ የ mainstream ሚዲያ ጋዜጠኞችን ጭምር እኛ ከነሱ ብዙ እውቀት ብዙ ተምረናል። በተለይ ጋዜጠኞች ደግሞ ብዙ ጊዜ አንድ event ሲኖር ሄዶ ያንን event የመቅረጽ ነገር ነው እንጂ እነሱን በተለየ የሚያከብራቸው ያን ያህል አይታይም። ስለዚህ እኛ ለዚህ ነገር በቂ ነን ወይም ደግሞ ይህን ነገር ማድረግ ይኖርብናል ብለን የሚዲያ award already process ላይ ነው። ነገሮች ይሳኩልናል ብለን እናስባለን። ይሄ ሲሳካ እነሱንም award የምናደርግበት እውቅና የምንሰጥበት ፕሮግራም ይኖረናል። ከዛ ውጪ ራሱን የቻለ የ community ሬዲዮ በሂደት ይኖረዋል ብለን እናስባለን። ስንጀምረውም የጋዜጠኝነትን መሰረታዊ የሆነ ስልጠና ወስደን ነው የጀመርነው ይህን ስብስብና አላማዎቹ እነዚህና በውስጡ ደግሞ የተለያየ ተሰጥኦ ቅድም እንዳስተዋወቅኳችሁ የተለያየ ተሰጥኦ ያላቸው የ journalism፣ የድምፅ በድምፅ እንዲሁም በግጥም በስነ ጽሁፍ የተለያየ ብቃት ያላቸው ሰዎች ስላሉ እነዚህን ሰዎች በቻልነው መጠን ወደ ቦታው ለማድረስ የአቅማችንን ጥረት ማድረግ ማለት ነው።
ትክክል። አንድ ያንተ ልዩ ችሎታክ ምንድን ነው? Talent አሁን ሌሎ እንደነገርከኝ እሱ እሷ እሱ የራሳቸው የሆነ ነገር አላቸው ብለኸኛል። ያንተ አሁን የሆነ ድምፅ እንትን ትላለህ፣ አቀራረቧ ምናምን ትችልባታለህ።
እንግዲህ እኔ በራሴ ይመስለኛል ወደፊት እሆናለሁ ብዬ የማስበው photographer journalist መሆን እፈልጋለሁኝ። ፎቶግራፍም አነሳለሁኝ፣ journalism እሞክራለሁኝ እና ምናልባት በጣም የምወዳቸው ጋዜጠኞች፣ የሬዲዮ ፕሮግራም አዘጋጅ አቅራቢዎች አሉ። ለምሳሌ ሁል ጊዜ እንዲሁ ብጠቅስልህ ይህንኑ ርዕሰ ጉዳይ ለዓለም አቀፉ ትንታኔያችን መርጠን ተመልክተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ ሲል በጣም የምንወደው የምናከብረው የሬዲዮ ትንታኔ ዘጋዘጋ አቅራቢ ነው። ጋሽ ትዕግስቱ በዚህ አጋጣሚ በጣም እንወዳለን።
ብዙ ነገር ነው እንግዲህ ያሰባችሁላቸው ለሬዲዮ አድማ እንደነገርከው ለበዓሉም እዛው ናቸው፣ ለሁሉም ነገር እዛው ናቸው እና ሬዲዮ የሚባለው ነገር እስከተጀመረ ድረስ አሉ በፈረቃም በእንትንም። እና አንተስ ትዳርስ ልጆች እንዴት?
አዎ፣ አንድ ልጅ አለኝ በፍቅር አንለይ የሚባል፣ ባለቤቴ ዮርዳኖስ ተገኝ ትባላለች። በጣም ወዳችኋለሁ፣ አከብራችኋለሁ። እንኳን ለመስቀል በዓል በሰላም አደረሳችሁ።
እሺ፣ 25 ሰከንድ አለ። በሬዲዮ አድማጭነትና ተሳታፊነት ታዋቂ የሆነው ቦታ የቱ ነው?
አሰላ።
ቆጮ ለመስራት ምን ያስፈልጋል?
ኮባ።
በኢትዮጵያ ሬዲዮ ቅዳሜ ላይ ይተላለፍ የነበረ ፕሮግራም ጥቀስ።
የልጆች ፕሮግራም።
በሬዲዮ ይተላለፍ የነበረ ድራማ ጥቀስ።
የቀን ቅኝት።
የቀን ቅኝት። የቀን ቅኝት። በሬዲዮ አድማጭነትና ተሳታፊነት ታዋቂ የሆነው ቦታ የቱ ነው? አሰላ። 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 አቤ ከቤ ከአሰላም ይባላል።
ልክ ነው።
ቆጮ ለመስራት ምን ያስፈልጋል?
ኮባ።
ኮባ። ኮባ ሁለተኛው መልስ ነው። በኢትዮጵያ ሬዲዮ ቅዳሜ ላይ ይተላለፍ የነበረ ፕሮግራም ጥቀስ። የልጆች ዓለም። በሬዲዮ ይተላለፍ የነበረ ድራማ ጥቀስ። የቀን ቅኝት። የቀን ቅኝት። ብራቮ ብራቮ። መሰረት እንዴት አለሽ?
እንዴት ነህ?
ደህና ነኝ፣ እግዚአብሔር ይመስገን። መሰረት ደህና ነሽ?
እግዚአብሔር
እንኳን አደረሰሽ መሰረት።
እንኳን አብሮ አደረሰን።
ነፃነት እባላለሁ፣ ጥቁር ነኝ
አውቃለሁ እባክህ።
ይላሉ፣ ግን ውሸት ነው። ዛሬ እውነቱ ልነግርሽ ነው።
አውቃለሁ። በነገራችን ላይ በፊት ስለሚታየኝ አውቅህ ነበር።
ከዛ በኋላ ነው የጠቆርኩት። እሺ መሰረት እንዴት ነሽ?
እግዚአብሔር ይመስገን።
ምንድን ነው የምትሰሪው መሰረት?
እኔ ድምፃዊም ነኝ፣ ጋዜጠኛም፣ ጋዜጠኝነትም ተምሬያለሁ። Vocal training አሰልጣኝ ነኝ።
ተይ እንጂ፣ የት?
አንዳንድ ቦታዎች ላይ፣ ብዙም ያን ቋሚ ቦታ የለኝም።
ድምፃዊ ስትይ?
ድምፃዊ ስል ድምፃዊ ነው።
እኮ ለድምፅ ለመዝፈን።
አዎ፣ ዘፋኞችን፣ አንዳንድ ዘፋኞች ዘፋኝ መሆን የሚፈልጉትን የተወሰኑ training ኦች እሰጣለሁ። ቴክኒክ፣ vocal ቴክኒኮች።
እና አሁን እሱን በምን ማረጋገጥ እንችላለን አንቺ ድምፃዊ መሆንሽ? የእናት ፋንታ አለች፣ አስፋው መሸሻ አለ፣ መኳንንት በርሄ አለ፣ ደይፍ አለ። እያዩሽ ነው እዚህ።
አዎ፣ በነገር ላይ ደስ ብሎኛል እነሱን ስላገኘሁ እዚህ ቦታ ላይ።
አይደለ?
አዎ፣ በእነሱ ፊት መቆማችን በራሱ።
አዎ፣ ምን ታየዋለሽ? ለእናት ፋንታ፣ የእናት ፋንታ በሉኝ ትላለች።
የእናት።
የእናት ፋንታ። የእሷ ደስ የሚልሽ ነገር ምንድን ነው?
ጠንካራ ነች። ስራዎቿ ላይ በጣም ጠንካራ ነች። Still እስካሁን ድረስ ያልዋዠቀ እንትን ያላት እና እኔ ከሴት ጋዜጠኞች በጣም ለእኔ ጎበዝ፣ ከድሮም ጀምሮ ልጅም ሆኜ ሰማት ስለነበር እጅግ በጣም ነው የምወዳት። እዚህ ስላየኋት ደስ ብሎኛል።
እሺ፣ አሁን እስቲ አንቺ የራስሽን ድምፅ እንስማ እስቲ።
አውደ ዓመትም አይደል? ስለዚህ አውደ ዓመት ሙዚቃ ልጫወትልህ ወይስ ሌላ?
ያው የእኔን ውበት ማን ነው የፈለግሽ?
እሺ አጨብጭቡ። እቲ አደይ አበባ የሱሪ እቲ አደይ ነው ብዬ፣ እቲ አደይ አበባ የሶሪት ላባ እቲ አደይ ነው ብዬ ፋረሞውዬ ኦሆ አንቴ ከንፈር ወዳጅ በጊዜ ሳመኝ ጤፋ በጥራለው የሰው ግዙ ነኝ፣ የሰው ግዙ ሆኖ የሰው ግዙ መውደድ እሳት በገለባ እፍ ብሎ ማንደድ፣ ሸጋ ልጅ ወረዳ ወረዳ ደረባ እኔን ሊያመነምን ከብቶቹን ሊያረባ አሆ ሰኔ አስገመገመ ጉብል ገሳ ልበስ ከፍቅር ወላፈን አብሬህ ልቋደስ ባለምን ሽሮ ጎምላሌ ጎምላሌ የፍቅሬ ባልደራስ አንተው ነህ እድሌ።
ብራቮ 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 ብራቮ! በደንብ ነው የገለጽሽኝ። ማን ነው?
እኔ ለአንተ ብዬ ነው የዘፈንኩት።
በጣም ጥሩ ነው። በጣም አሪፍ ነው። እሺ መሰረት፣ ስለ ማህበራችሁ ምን የምትይው ነገር አለ? አድማጭ ማለት ምን ማለት ነው?
አድማጭ ማለት ተማሪ ማለት ነው። እንደኔ ለእኔ መጽሐፍ ልክ እንደ ማንበብ ነው የሚሰማኝና በነገራችን ላይ ለዓይነ ስውራን በጣም ሬዲዮ ማለት ጓደኛህ ነው። እንደ ጠዋትም ማታም ሁልጊዜም የምትሰማው ነውና ለእኔ መጽሐፎቼ የመጽሐፍ ማነብ ያህል ስለሚሰማኝ ደስተኛ ነኝ። ሁልጊዜም ተማሪ ነኝ። ሁልጊዜም አዲስ ነገር ነው የምሰማው፣ አዲስ ነገር ነው የማየውና
ትክክል። በጣም ትክክል። በፊት እንግዲህ አንድ ኢትዮጵያ ሬዲዮ ነበረ። ከዛ በኢትዮጵያ ሬዲዮን ውስጥ የአማርኛ እና ኦሮምኛ፣ የኦሮምኛ፣ የትግርኛ ከዛም ደግሞ እንግሊዝኛ ነበረ። ከዛ በኋላ ኤፍኤም የሚባለው መጣ። ኤፍኤም 97.1 አይደለም? ከዛ በኋላ ነው ነገሮች ሁሉ እየተሰፉ የመጡት ማለት ነው። የዛን ጊዜ በጣም ብዙ አድማጭ ነበረ። አሁን ብዙ ሬዲዮ ጣቢያ ሲኖር አድማጩ አለ ብለሽ ታስቢያለሽ? አንድ ሁለቱ በነበሩበት ጊዜ ያክል?
ምናልባት ከጥራት አንጻር ካልከኝ ነው እንጂ ብዙ ሬዲዮ ጣቢያዎች አሉ፣ አድማጭም አለ። ከተሳታፊው በላይ የሚያዳምጠው በብዛት ነው እና ያንን ነው እንጂ ሬዲዮኖቹ መብዛታቸው ጥሩ ነው። አሁን ላይ በጣም አማራጭ ኖሮ ነው የምትሰማው። ምናልባት የፕሮግራም ማዘጋጆች ይሄን በደንብ ሊያዩት ይገባል ብዬ ነው የማስበው። የሆነ ጆሮ ሰምቶ ያጣጣመውን አንተ የምታጣጥመው ጆሮ የሰማውን ነገር ነው አይደለ? ያየኸውን ወይም የሰማኸውን ነገር ነው እና ስታዳምጥም ደግሞ የሚጣፍጥ ነገር ሲሆን ለጆሮ ገብቶ በልብ የሚያረሰርስ ሲሆን ደስ ይላል እና በዚህ አጋጣሚ ሬዲዮ station ኦቹ መብዛታቸው ብቻ ሳይሆን ፕሮግራሞቹ ራሱ ጥራት ያላቸውና ደስ የሚያሰኙ ቢሆኑ አሁን ላይ ብዬ አስባለሁ። እንደ ድሮ ግን እንደ ድሮ ነው ወይ ካልከኝ ከድሮና ካሁኑ ማነጻጸር አልችልም። ምክንያቱም ትናንትና የነበረው የራሳቸው performance ነበር፣ ዛሬም የራሳቸው performance አላቸው። ስለዚህ ማወዳደር አልችልም።
ጥሩ እሺ መሰረት፣ በጣም ጥሩ። በፊት ቀደም ብሎ አይ ነበረ ያልሽው፣ ከዛ በኋላ ምንድን ነው የተፈጠረው?
በሕክምና ሳደርግ ነው የአይን ብርሃኔን ያጣሁት። ሕክምና ክትትል ላይ በነበርኩበት ሰዓት።
ምን ያህል ዓመት ይሆናል?
2010 አስላው።
አሁን 5 2015 ጫፍ ላይ ነን።
አዎ።
ኦ እሺ፣ ጥሩ አድማጭ ነሽ አንቺ። ለነገሩ ከአይን ጆሮ ይበልጣል አይደል?
አይ አይበልጥም፣ እኩል ናቸው። በአይንህ ታያለህ፣ በጆሮ ትሰማለህ፣ በልብ ትመለከታለህ። ልብህን ብርሃን አድርገህ ሁልጊዜ ከኖርክ ሁልጊዜም ቢሆን ያው ልብ ልብ ነው ብርሃን መሆን ያለበት እንደኔ እንጂ አይን መኖር አለመኖሩ አይደለም።
አዎ እሱ ልክ ነሽ። እሺ 25 ሰከንድ አለሽ መሰረት። የትዳር ሁኔታስ እንዴት ነው?
የለም፣ አላገባም።
ያላገባ በሚለው ይመዝገብ። በሬዲዮ አድማጭነትና ተሳታፊነት ታዋቂ የሆነው ቦታ የቱ ነው?
አዲስ አበባ።
ቆጮ ለመስራት ምን ያስፈልጋል?
ቃጫ።
ቃጫ። በኢትዮጵያ ሬዲዮ ቅዳሜ ላይ ይተላለፍ የነበረ ፕሮግራም ጥቀሽ።
ቅዳሜ መዝናኛ።
በሬዲዮ ይተላለፍ የነበረ ድራማ ጥቀሽ።
ሰንሰለት።
ሰንሰለት፣ ሰንሰለት። በሬዲዮ አድማጭነትና ተሳታፊነት ታዋቂ የሆነው ቦታ የቱ ነው? አዲስ አበባ። ሰፈር፣ ከአዲስ አበባ ሰፈር እስቲ ወይም ከሆነ
ከሰፈር።
የት ነው ሰፈርሽ አንቺ?
ቄራ።
ቄራ፣ ቄራ። ቆጮ ለመስራት ምን ያስፈልጋል? ቃጫ አይደለም። በኢትዮጵያ ሬዲዮ ቅዳሜ ላይ ይተላለፍ የነበረ ፕሮግራም ጥቀሽ። ቅዳሜ መዝናኛ አንደኛው መልስ ነው። ቅዳሜ መዝናኛ። በሬዲዮ ይተላለፍ የነበረ ድራማ ጥቀሽ። ሰንሰለት፣ ሰንሰለት፣ ሰንሰለት። እሺ መጥፎ አይደለም። እሺ አቶ አያሌው እንደምን አለ?
በጣም ደህና ይመስገን።
ጎሽ አቶ አያሌው እንግዲህ ለወላድና ለአካል ጉዳተኞች በነፃ አገልግሎት ትሰጣለህ። እግዚአብሔር ያክብርህ። በእውነት የተቻለህን እያረክ ነው። የዚህ አሁን እርዳታ ለማድረግ ምንድን ነው ያነሳሳህ ነገር?
በተለይ ደግሞ እነዚህ በተፈጥሮ autistic የሆኑ የኦቲዝም ህጻናት ሁል ጊዜ ከማህበረሰቡ እሳቤ ጋር በተያያዘ ከቤት አይወጡም። አንዳንዶቹ እንደውም ቤት ውስጥ በሰንሰለት ሁሉ ይታሰራሉ። ይህን ነገር ሁሉ ተቋቁመው ወደ አደባባይ ወጥተው ልጆቻቸውን ወደ ትምህርት ቤት ወስዳለሁ ብለው ወላጆች ሲወጡ መንገድ ላይ ደግሞ ታክሲው ዘግቷቸው ይሄዳል። ስለዚህ የእነዚህ ሰዎችን ሸክም ለምንድን ነው እኔ ማልጀምረው? ለምንድን ነው እኔ ማላግዛቸው? ቢያንስ አዲስ አበባ ውስጥ 10,000 ሚኒባስ ታክሲዎች አሉ። በጣም ቅን አሽከርካሪዎችም አሉ። ግን እንዲህ አይነቱን ማህበራዊ ኃላፊነት በመውሰድ የመጀመሪያውን ነገር እኔ ማድረግ አለብኝ የሚል ነው መነሻው። ስለዚህ ሰዎች ወደ ታክሲ ውስጥ ሲገቡ አይነ ስውራን ማንበብ ላይችሉ ይችላሉና ታክሲ ውስጥ ሶስት ቦታ ሁሉም ሰው ሊያየው በሚችል አይነት መንገድ ተለጥፏል። ለኦቲዝም ህጻናትና ለአካል ጉዳተኞች በፍጹም አናስከፍልም፣ እባክዎ ቃላችንንም እንድንጠብቅ አይክፈሉ የሚል ጥቅስ ነውና አይነ ስውራኑ ገብተው እነሱ ማንበብ ስለማይችሉ አጠገባቸው የተቀመጡ ሰዎች ይሄ የተጻፈውን ነገር ይነግሯቸዋል። ሲወርዱ እኛ ከምንሰጣቸው የ3 ብርና የ5 ብር መንገድ ገንዘብ ይልቅ የሚመርቁት ምርቃት በጣም ትልቅ ነው። ይህንን በጣም ሀብት አድርጌያለሁ፣ ገንዘብ አድርጌያለሁ። በዚህ በጣም ጤነኛ ነኝ። ብዙ ነገር ማትረፍ።
በጣም ጥሩ። ልጆችስ መጥተዋል? ትዳር አለ?
አዎ ትዳር አለኝ። ሶስት ልጆች አሉኝ። እንድሪያስ የሐዋርያት ልጆች ናቸው። እንድሪያስ፣ ያዕቆብ እና ኬፋ ወይም ጴጥሮስ ይባላሉ። ባለቤቴ ፍቅርታ ዮሐንስ ትባላለች። እያዩን ነው። እንኳን አደረሳችሁ እነሱ።
በጣም ጥሩ። መሰረት፣ እንኳን አደረሳችሁ ማለት የምትፈልጊው ካለ እንኳን አደረሳችሁ ወይ ለመስቀል በዓል?
እንኳን አደረሳችሁ ማለት የምፈልገው ቤተሰቦቼን ቅድሚያ እሰጣለሁ።
እሺ።
ሁለተኛ ደግሞ ለኢካሽ ጋዜጠኝነት ለኢካሽ ልጆች በጣም እንኳን አደረሳችሁ ማለት እፈልጋለሁ። እዛም ስለተማርኩኝ ለአብርሃም ጋዜጠኛ አብርሃም ፀሐዬ፣ ለአስራት፣ ለጎፋ መካነ ሕያዋን ቅዱስ ገብርኤል ቤተክርስቲያን አገልጋዮች እንኳን አደረሳችሁ ለመስቀል በዓል።
እሺ፣ 25 ሰከንድ አለህ አያሌው። በሬዲዮ አድማጭነትና ተሳታፊነት ታዋቂ የሆነው ቦታ የቱ ነው?
እሪ በከንቱ።
ቆጮ ለመስራት ምን ያስፈልጋል?
ምጣድ።
በኢትዮጵያ ሬዲዮ ቅዳሜ ላይ ይተላለፍ የነበረ ፕሮግራም ጥቀስ።
የቅዳሜ ጨዋታ።
በሬዲዮ ይተላለፍ የነበረ ድራማ ጥቀስ።
አብዬ ዘርጋው።
አብዬ ዘርጋ። በሬዲዮ አድማጭነትና ተሳታፊነት ታዋቂ የሆነው ቦታ የቱ ነው? ምን አልክ አያሌው?
እሪ በከንቱ።
እሪ በከንቱ።
ዘንጉ ፈረንጃ።
ዘንጉ ፈረንጃ ከ4 ኪሎ ነው የሚሉት። ቆጮ ለመስራት ምን ያስፈልጋል? ምን አልክ?
ምጣድ።
ምጣድ፣ ምጣድ። ብራቮ። በኢትዮጵያ ሬዲዮ ቅዳሜ ላይ ተላለፍ የነበረ ፕሮግራም ጥቀስ። ቅዳሜ የቅዳሜ ጨዋታ።
ጨዋታ።
በሬዲዮ ይተላለፍ የነበረ ድራማ ጥቀስ።
የአብዬ
የአብዬ ዘርጋው። አብዬ ዘርጋው። ብራቮ። አራተኛው መልስ ነው። መቅደላዊት እንዴት ነሽ? ጎሽ። መቅደላዊት ግጥም ትጽፋለች እና ጥሩ ድምፅ አላት ተብሏል።
አዎ እጽፋለሁኝ። ድምፄን እንኳን አላወቅኩም።
ድምፅሽን አላወቅሽም። እሺ መቅደላዊት፣ ምንድን ነው የምትሰሪው አንቺ ለመተዳደር?
የመንግስት ስራ ነው የምሰራው።
የመንግስት ስራ ማለት?
የመንግስት መስሪያ ቤት ውስጥ ተቀጥሬ ነው የምሰራው። በ chemical
በጣም ይቀጥላል።
በ chemical engineering እና በ management ተመርቄያለሁ። ያው እንደዛ ነው።
በጣም ጥሩ። እሺ መቅደላዊት ስለመጣሽ በጣም ደስ ብሎኛል። እንኳን አደረሳችሁ የምትይው ሰው ካለ በይ።
እሺ ለቤተሰቦቼ፣ ለታቲ፣ ለጽጌ፣ ለነ ራሄልና ለነሙና እንኳን አደረሳችሁ። ለባለቤቴ ለሮዳስ አብርሃምና ለትንሹ ልጅ እንኳን አደረሳችሁ።
ትንሹ ልጅ
ለኢትዮጵያ የኔ ነው።
ትንሹ ልጅ አይ፣ እሺ። ትንሹ ልጅ ብለሽ ነው የምትጠሪው? ቤት? እሺ።
አይ ለባኪ ባኪ ነው የምለው ለጊዜው። እንኳን አደረሳችሁ ማለት ፈልጋለሁ። ለኢትዮጵያ ሕዝቦች በአጠቃላይ እንኳን አደረሳችሁ።
በጣም ጥሩ። እሺ አያሌው እንኳን አደረሳችሁ ማለት የምትፈልገው ካለ በል።
ለብርሃነ መስቀሉ ሁሉንም የክርስትና እምነት ተከታዮች እንኳን አደረሳችሁ። የፍሬ ሃይማኖት ሰንበት ትምህርት ቤት ቤተሰቦችን፣ ብርቃ ወንድሜንና ልጆቿን ሁሉንም ቤተሰብ እንኳን አደረሳችሁ ማለት እፈልጋለሁ። እንኳን አደረሳችሁ።
እሺ
አንለይ። እሺ በመጀመሪያ ደረጃ እዚህ ላደረሰን ፈጣሪ ትልቅ ምስጋና ማቅረብ ፈልጋለሁ። ለመላው ኢትዮጵያውያን በተለይ ለክርስትና እምነት ተከታዮች በሙሉ እንኳን ለመስቀል በዓል በሰላም አደረሳችሁ ማለት እወዳለሁ። ቤተሰቦቼን፣ የልጄን እናት ዮርዳኖስ ተገኝ እንዲሁም በፍቅር አንለይንና ሌሎችም ሙሉ ኢትዮጵያውያን በሙሉ እንኳን ለብርሃነ መስቀሉ በሰላም አደረሳችሁ።
እሺ መቅደላዊት ግጥም ይዘሻል?
አዎ።
ስጠረጥር ግጥም ይዘሻል።
አዎ።
ግጥም በይልን። አጭር ነው መቼም ዛሬ ያልቃል።
አዎ። የዘመን ጋሬጣ ለመብላት የሚከፈት የተዘጋ አንደበት እየተለመደ የወፍ እንቅልፍ አይነት ከከፊል ውሸት ጋር እውነትን ቀይጦ በቸልታ እሾህ ማድማቱ ተውጦ የምድሩን ንግስና ለሰማዩም ሰጥቶ ለልጁ ላይ ተርፈው ለልጅ ልጁ ቀርቶ እንዴት አይፈራም ሰው በገሃድ ሸፍጦ ለሚከዳው ገላ ነፍሱን ሲሸጥ ቆርጦ እርዳታን ካስመኘው መስራትን አስንቆ በማንኪያ ከሰጠው ከጭልፋው መርቆ በከንቱ መገደል መኖሩን ተነጥቆ መፈናቀል ረሃብ መታረዙ ጎልቶ በዘሩ ሲዘራ ያለ ቦታው ገብቶ ቅጠል መሸማጠጥ በፍሬ ነው ሽቶ በሽንገላ ኑሮ በተንጋደደ እግር ማስመሰል ካልበቃ አትቆምም አገር።
በጣም ጥሩ፣ በጣም ጥሩ ነው። እስቲ አድማጭ ማለት ምን ማለት ነው በሬዲዮ?
አድማጭ ማለት ሳያይህ ራሱ ፈጥሮ በአይነ ህሊናው ፈጥሮ የሚያዳምጥና ያዳመጠውን ሁሉ በአንድ መንገድ ሳይሆን በተለያዩ መንገዶች አይቶ መተርጎም የሚችል ማለት ነው።
በጣም ጥሩ። እሺ 25 ሰከንድ አለሽ። በሬዲዮ አድማጭነትና ተሳታፊነት ታዋቂ የሆነው ቦታ የቱ ነው?
ኳስ ሜዳ።
ቆጮ ለመስራት ምን ያስፈልጋል?
ውሃ።
በኢትዮጵያ ሬዲዮ ቅዳሜ ላይ ይተላለፍ የነበረ ፕሮግራም ጥቀሽ።
እርሶ ቢሆኑ ምን ያደርጋሉ?
በሬዲዮ ይተላለፍ የነበረ ድራማ ጥቀሽ።
የዘመን ችግኞች።
የዘመን
ችግኞች።
የዘመን ችግኞች። የዘመን ችግኞች። በሬዲዮ አድማጭነትና ተሳታፊነት ታዋቂ የሆነው ቦታ የቱ ነው? ምን አልሽ?
ኳስ ሜዳ።
ኳስ ሜዳ። ኳስ ሜዳ አራተኛው መልስ ነው። ቆጮ ለመስራት ምን ያስፈልጋል?
ውሃ። ውሃ።
ውሃ። ውሃ አራተኛው መልስ ነው። በኢትዮጵያ ሬዲዮ ቅዳሜ ላይ ይተላለፍ የነበረ ፕሮግራም ጥቀሽ። ምን አልሽ?
አይደለም። ምንድን ነበር?
እርሶ ቢሆኑ ምን ያደርጋሉ? ይሄ የፋና ነው። በሬዲዮ ይተላለፍ የነበረ ድራማ ጥቀሽ።
እነ ጨቤ ምናምን ያለበት የዘመን ችግኞች።
የዘመን ችግኞች። እሺ፣ መጥፎ አይደለም፣ መጥፎ አይደለም። በሬዲዮ አድማጭነትና ተሳታፊነት ታዋቂ የሆነው ቦታ የቱ ነው? አንደኛው አሰላ፣ ሁለተኛው ፈረንሳይ፣ ሶስተኛው ቄራ፣ አራተኛው ኳስ ሜዳ ነው። ቆጮ ለመስራት ምን ያስፈልጋል? አንደኛው አልተመለሰም። ሶስተኛው ኮባ፣ አራተኛው ሁለተኛው ኮባ፣ ሶስተኛው ምጣድ፣ አራተኛው ውሃ ነው። አንደኛው ምን ያስፈልጋል? እሺ ማሙሽ። ማን ነው ስምህ? ናታን። ስንት ዓመት ነው? ቆጮ ምንድን ነው? ቆጮ ታውቃለህ? 10 ዓመቱ ነው ናታን። ቆጮ ለመስራት ምን ያስፈልጋል? ዘይትና ዱቄት። ፓንኬክ። እሺ፣ አዎ፣ ራሱ ቆጮ ስንት ዓመት ነው? 10። ማን ነው ስምህ? ኢዮስያስ 10 ዓመቱ ነው። ራሱ ቆጮ ያስፈልጋል። እንሰት ቆጮ አልሆነም እኮ ይሄ ሲሰራ እኮ ሳሚ። በኢትዮጵያ ሬዲዮ ቅዳሜ ላይ ይተላለፍ የነበረ ፕሮግራም ጥቀስ። አንደኛው ቅዳሜ መዝናኛ፣ ሁለተኛው የልጆች ዓለም፣ ሶስተኛ እዚች ጋ ብጉር ወታብኝ እና ወደዚህ ሎቴ ሎቴ ይመስላል። አዎ ፈነዳ ለምትሉ አይደለም፣ ብጉር ወጥቶብኝ እንትን ብሎ ከዛ ጂቪ ተቀብቸው ነው። የልጆች ዓለም በኢትዮጵያ ሬዲዮ ቅዳሜ ላይ ይተላለፍ የነበረ ፕሮግራም ጥቀስ። ሶስተኛው እሺ፣ ዝም ብሎ ድራማ ብቻ። አራተኛው ትረካ ትረካ። በሬዲዮ ይተላለፍ የነበረ ድራማ ጥቀስ። አንደኛው አልተመለሰም። አንደኛው ምን ይመስላችኋል? የማዕበል ዋናተኞች ነው የሚሆነው፣ እርግጠኛ ነኝ።
የማዕበል ዋናተኞች ሁለተኛው ነው። የማዕበል ዋናተኞች አንደኛው አልተመለሰም። በሬዲዮ ፕሮግራም በሬዲዮ ይተላለፍ የነበረ ድራማ ጥቀስ። እሺ፣ በሬዲዮ ይተላለፍ የነበረ ድራማ ጥቀስ። እማማ ጨቤ፣ እማማ ጨቤ። ይሄ ርዕሱ ሌላ ነው። ትንንሽ ፀሐዮች ነው ርዕሱ። ትንንሽ ፀሐዮች ነው ርዕሱ።
ለዚህ ማህበር መመስረትም ትልቁን አስተዋጽኦ ያደረጉት የዚህ የእማማ ጨቤ ደራሲ ዮናስ አብርሃም አንደኛው ነው። የእነሱ ክሩ በጠቅላላ ትልቅ ክብርና ምስጋና አለን ለነ ዮኒ ለነ ማዋይሽ ማለት ነው።
ጎሽ። እሺ፣ ይኸው አድርሰናል አድርሰናል። ይህ የኢቢኤስ ቴሌቪዥን ነው። እንኳን ለመስቀል በዓል በሰላም አደረሳችሁ። ሁላችሁም ትመጣላችሁ። ዝነኛ፣ ሀብታም፣ ታዋቂ፣ ዝነኛ በየዙር 25,000 ብር በተከታታይ በሰባተኛው መኪና የ2022 ሱዙኪ ኤርቲጋ ምኑም ያልዘ አዲስ ሰባት ሰው የሚጭን ያሻችሁን ጭናችሁ ያሻችሁ ቦታ እዚህ ከመጣችሁ ነው። ታዲያ ቆንጆ ሳቅ፣ ለልጅ ልጅ የሚተላለፍ ሳቅ፣ ዋጋ ያለው ሳቅ ስቃችሁ መኪና ይኖራችኋል። እንደገና በተከታታይ በሰባተኛው ቤት ከሁለት ከሶስት ከአራት ክፍል በላይ የሆነው ቤት እዚህ ከመጣችሁ ነው። ታዲያ እዚህ ከመጣችሁ ነው። ታዲያ እንኳን ለመስቀል በዓል በሰላም አደረሳችሁ። የሬዲዮ አድማጮች ማህበርና የሬዲዮ አቅራቢዎች ናቸው እየተጫወቱ ያሉት ቤተሰብ ሆነው። የሬዲዮ አድማጮች ማህበር ያመጡት ነጥብ 66 ነው። 66 ነጥብ አምጥተዋል። እንኳን ለመስቀል በዓል በሰላም አደረሳችሁ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። በየዙሩ 25,000 ብር እንደገና በተከታታይ ጊዜያች በሰባተኛው መኪና የ2022 ሱዙኪ ኤርቲጋ እንደገና በተከታታይ በሰባተኛው ቤት ከሁለት ከሶስት ከአራት ክፍል በላይ የሆነው ቤት እንኳን ለመስቀል በዓል በሰላም አደረሳችሁ። ዛሬ መስቀል ነው። የሬዲዮ አድማጮችና የሬዲዮ አቅራቢዎች አሁን አስፋው መሸሻን የምታውቁት እናንተ በቴሌቪዥን ሊሆን ይችላል ዛሬ የምታውቁት። ከዚህ ቀደም ግን አስፋው የሚታወቀው በሬዲዮ ነው። አስፊቴ በሬዲዮ አይሬ
አሆይ
አይሬ በሚለው ፕሮግራም ላይ አስተዋዋቂ ነበረ።
8 ሰዓት ሆነ እንዴ?
አልሆንም።
እሺ፣ ስለመጣችሁ በጣም እናመሰግናለን። አስፋው መሸሻ፣ የእናት ፋንታ ውቤ፣ መኳንንት በርሄና ዳዊት ነው። መኳንንት በርሄ ሲባል ጠቅላላ ፕሪሚየር ሊጉ እንደምታስታውሱ እርግጠኛ ነኝ። የእግር ኳስ ነገሮች ይልባችኋል መቼም። እሺ አስፋው።
አቤት።
አስፊቴ።
አቤት።
እንኳን ደህና መጣ።
እግዚአብሔር ቆይ እግዚአብሔር ይመስገን።
እንዴ?
እንኳን አደረሰ አስፊቴ።
እንኳን አብሮ አደረሰን። እንኳን ሁላችሁንም አደረሳችሁ።
እሺ አስፊቴ፣ የድሮ ጓደኞችን አግኝተሃል።
በጣም።
የቀድሞ ጓደኞችን አግኝተሃል። ብዙ ነገር አውርታችኋል እርግጠኛ ነኝ።
በጣም።
እንግዲህ አንተ አልተቀጠርክም።
አዎ፣ እኔ ተቀጥሬ አልነበረም፣ በኮሚሽን ነበረ የምንሰራው።
በ freelance በእንትን ነው የምትሰሩት፣ በኮሚሽን። የምትሰሩት እናንተ ከአይሬ ዲጂታል ኢንተርቴንመንት በሚባለው ሄዳችሁ ነው።
Exactly. ግን እኛ እንደ ቤተሰብ ነን።
ተባባሪ ሆነው ነው እኮ።
እንደ ቤተሰብ ተባባሪ ነን።
ተባባሪ አዘጋጆች
የኤፍኤም 97.1 ተባባሪ አዘጋጆች
አዘጋጆች ነው። ረፍዶባችሁ ያውቃል? አስፊቴ ስትሄዱ 8 ሰዓት ነው የሚጀምረው እናንተ።
አዎ ያውቃል።
ኧረ በመሸሻ ሞት።
እኔ አንዳንዴ ሲረፍድብኝ ውሰዱ ስላቸው እኔ ሲጠብቁ።
አንድ ሰፈር ናችሁ እንዴ?
አይ፣ እኛ ያኔ ጅማ በር ስለነበርን መንገዱ ሩቅ ነው። ስለዚህ አይሬ በቃ ሁሉም ሰው አይሬ ይቀጣጠራል። አንዳንዴ ይሞላል እና አንዳንዴ እኛን ሲጠብቁ ትንሽ አይረፍድባቸው አውቄ ነው እባክህ።
በሰዓቱ ነው የምትገኙት አስፊቴ?
አዎ፣ በእውነት ዳንኤል፣ በነገራችን ላይ እዚህ ላይ እንደው ላነሳው የምወደው ዳንኤል ግዛው በጣም sharp የሆነ ሰው ነው እና በሰዓቱ ነበር አይደለ?
ቀድሞ እንደውም።
ቀድሞ ሊደርሰ ቀድመን እኛ ደርሰን ክበብ ገብተን ቡና ጠጥተን ኬክ ምናምን በልተን ነበር የምንገባው። ቀድመን ነበር የምንደርሰው። 8 ሰዓት ለመጀመር like 7:30 ምናምን እንደርሳለን።
ጅማ በር ነበር ያኔ።
ጅማ በር ነበር ያኔ።
ጅማ በር ማለት የሆሊውድ አይነት style አለው።
እንዴ?
ብዙ ጫካ ነው። በጣም ብዙ ቪላ ቤቶች አሉት።
አዎ፣ ጅባ
ብዙ አይነት ሰስ አለ።
ጅብ አለ። ስፋቱን አውቁት እንግዲህ ጅብ አለ እና ስቱዲዮ ይቀዘቅዛል።
አዎ።
በጣም ሰፊ ነው።
በጣም ሰፊ ነው። ትልልቅ ቤቶች ናቸው። ይቀዘቅዛል።
በጣም ልክ ነው።
እና የዛ Beach ዳር ስትሰራ ጋቢ ለብሰህ ነው። በሬዲዮ ድራማ ስትሰራ
አይታይማ፣ ችግር የለውም።
አይታይም፣ ችግር የለውም። የሬዲዮ እኮ አሁን እኮ እዚህ ጣጣ ብዙ ነው። ቴሌቪዥን ላይ ጣጣ ብዙ ነው፣ ብዙ ነው።
እዚህ ብዙ ነው።
በሬዲዮ እኮ ካልሲም ቅድም እንዳልከኝ እኔ ካልሲ ማን አያገኝ ካልሲ አላደርግም ብዙ ጊዜ ብለኛል።
አዎ፣ አንደኛው ሌላ አንደኛው ሌላ አድርግ ይገባል። ማነኛ
ጫማም ሊዟዟር ይችላል።
ምንም ችግር የለውም።
አዎ
ሁለቱም እንደ ሳሎን ውሻ ግራና ቀኙ እንደዚህ።
ሊዟዟር ይችላል።
አዎ።
ከእናንተ ቀጥሎ ማን ነበር የሚያቀርበው?
ከኛ ይቀጥልና ዲጄ ዚ እነ ዲጄ አዲስ ዜማ ነበር መሰለኝ። አዲስ ዜማ ነው።
ከእናንተ በፊትስ?
ከኛ በፊት ደግሞ ዜና ነበረ፣ ሙዚቃ ነበረ።
ሙዚቃ፣ ዜና።
አዎ።
አስፊቲ ምን ትዝታ አለ ስለ ሬዲዮ ፕሮግራም? ምን ገጠመኝ ይኖርሃል? እስቲ ንገረኝ።
እኔ ሚሚዬ አሁን በጣም ጓደኛ ነበረች።
አሁንስ?
አሁንም ወይኔ ምንድናት ደግሞ የኛ ጓደኛ ነች ወይንሸት አስፋው። ከእነሱ ጋር በቃ ብዙ ጨዋታ ነበር የምንጫወተው። ወፍ ሲንጫጫ
ተናገርክ።
መቼሻ ግድ ነው ግድ ነው የስራው ጸባይ ነው። እና ምንም
ቆንጆ ጨዋታ ነው።
ብዙ ትዝታዎች ነበረን። በቃ ከእነሱ ጋር
እዛ በምትሰሩበት ጊዜ አንድ ሻይ ስንት ነበረ የምትጠጡት?
መጀመሪያ 25 ሳንቲም፣ ከዛ 50፣ 10 ብር እኮ እኔና ጓደኛዬን ያውለን ነበረ።
25 ሳንቲም ነበረ።
ጠዋት እንገባና ቁርስ እንበላለን፣ ሻይ እንጠጣለን፣ ቡናም እንጠጣለን።
ከወይኒ ጋር?
ምሳ ሰዓት እንሄዳለን፣ ምሳ እንበላለን፣ ሻይ እንጠጣለን፣ ቡና እንጠጣለን። አረ ብራችንን ረስተነው እንዳንሄድ ብለን 10 ሰዓት ላይ ሄደን ወይ መክሰስ እንበላለን ወይ ብራችን ይዘን እንሄዳለን።
በ10 ዶላር እኮ አይደለም ያለሽ ብር።
10 ብር ይኸውልህ፣ ክትፎ 6 ብር ነበር፣ ዶሮ 6 ብር ነበር፣ በየአይነት 1 ብር ከ50 ነበር።
ኤልፎራ ነው እንደምትበይው?
ዴሮ እኮ ነው ዴሮ
ቆይቷል። አዎ።
ይሄ አቡነ ጴጥሮስ።
80ዎች ውስጥ ማለት ነው።
አንተ ራስህ
አኛ አልደረስንበትም።
እናንተ 2 ብር እኮ ነው የመጣችሁ።
ስንገባ እነ ከተማ ኃይለማርያም እነ በሉ ተረፈ ብዙዎቹ ነበሩና ምሳ ሰዓት ላይ እኔ አንዳንዴ ሳልከፍል የበላሁበት ጊዜ ብዙ ነው። ምክንያቱም የሆነ ሰው ይዞ ሲመጣ የእሱን ትበለዋለህ ያንተ እስከሚመጣ ድረስ፣ ከዛ ትጠግብና ጥለው ትሄዳለህ። ያንተን ላትበላው ትችላለህ። የዛ አይነት ህብረት ነበር።
የሚያባላ ነው የምትፈልገው ማለት
አይ ከሁሉም በላይ የኢትዮጵያ ሬዲዮ ልዩ የሚያደርገው መተሳሰብና ፍቅር ነው።
በጣም
በቃ የኢትዮጵያ ሬዲዮ ፍቅር በሚለው ነው እንዲህ የሚታቀፈው ማለት ይቻላል። አንተ ኖረህ አልኖረህ ምንኖር ምንም ችግር የለም። በጣም መተሳሰብና መከባበር መቀራረብ ነበር። ትዝ ይላችኋል የደምሴ ዳምጤን ምሳ ሳንበልተህ አታውቅም? እኛ የደምሴን ምሳ እንበላ
እኔ ጠዋት ሁሌ ለደምሴ እኔ ማስታውሰው ከ4 ኪሎ ነው የሚነሳው እና እንግዲህ የቅርብ ጊዜ ታሪክ ነው፣ 2002 2003 አካባቢ ነው። እና ሲመጣ ሁሌ ማኪያቶ አዘጋጅቼ ጠብቀው ነበር ለጋሽ ደምሴ።
ጉቦ?
አይደለም፣ ይጠጣል እና ጥቁር ማኪያቶ ነው የሚሰራው። መጂድ የሚባል አስተናጋጅ ነበረ። ለመጂድ ሄጄ እነግረዋለሁ፣ ያዘጋጅለታል። አዎ። እና ከሬዲዮ ካፌ ጠርዙ ላይ የሆነ mic አለ እና እዛ ላይ ቁጭ ብሎ ነው የሚሰማው። አንተን ይሰማሃል፣ ሌሎች ጋዜጠኞችንም እነ ማንደፍሮንም እነ ዘራይንም ይሰማል። እዛች የእሱ ወንበር አለች፣ ይቀመጣል። ልክ እንደተቀመጠ ማኪያቶ ይመጣል።
ዳማ ይጫወቱ ዳማ የምንጫወቱባት ስላያችሁ በረንዳዋ።
ማኪያቶ ስንት ነበረ?
ያኔ ስንት ነበር?
2 ብር ይሆናል። አይሆንም። ኧረ
አይደለም፣ 75 ሳንቲም። አሁን 75 ሳንቲም 1 ብር ነበረ።
እኔ እኮ ከፍ አድርጌልህ ነው።
ከዛ ምሳቃ ምሳቃው ለሁላችሁም ይበቃል።
ወይኔ እያለ ነው ካሜራማን ቆጨው። የምሳቃው እኛ በጣም ጓደኞቹ ነን እና በተለይ ቀልጥ ምናምን ያለው ቀን ወደ እኔ ይዞልኝ ይመጣል። ደምስ ነፍሱን ይማረው በጣም ትሁት፣ በጣም ደግ፣ በጣም ጥሩ ሰው ነበረ እና ውጪ ሲሄድ ምናምን ብር ይዞ ይመጣና ወሸቅ ያደርግልናል።
በጣም በጣም።
ትዝ ሲለን ውጪ ሄዷል ማለት ነው። ውጪ ደግሞ ሊጋብዘን ከፈለገ ጊርጊሮ እንደ ወፍ ጭጭጭ ማለት ነው። ከነሱ ጋር ካሳንቺስ ነው። ከነሱ ጋር ካሳንቺስ ሳይፈርስ አዝማሪ ምን የነበረበት ወፍ ጭጭጭ እስኪል እንዴት ነው ዛሬ ወፍ ጭጭጭ? ከደምስ ጋር ደግሞ ጊርጊሮ ነው ስጋ ቤት። በሱ ስሙላ እኮ ሄደን እንበላለን። በቃ ደምስ ይመጣል ብለው ስለሚያስቡ እነ ትዕግስቱ ጋር ወይም ደግሞ ጊርጊሮ እንሄድና ግጥም አድርገን ያንዴ እኮ ጋሽ ጊርጊሮ ሲያወራኝ 50 ብር አርገህ ሸጠሃል ተብዬ ታስሬያለሁ። ማን ነው ጨምረህ ሸጠሃል ተብዬ በደርግ ጊዜ በጣም ብዙ ብር ተቀጣሁ አለ። 50 ብር በጣም ነበር የሚቆጨው።
1 ኪሎ?
አይደለም፣ ቅጣቱ ነው።
50 ብር ተቀ
10 ብር ነው ምናምን ነበር ኪሎ።
የጊርጊሮን ስትይ የምትዛለኝ 2008 ቤጂንግ ኦሎምፒክ ደምሴ ዳምጤው ነበር የሬዲዮ ዘጋቢ ሆኖ ሄደው፣ ከቴሌቪዥን ደግሞ አለሙ መኮንን ነበር። ሌላ የሚያስቅ ታሪክ አለው የአለሙ። ደምሴ ግን ሲመጣ ማስታውሰው ምንድን ነው፣ የሬዲዮ crew ጠበቅ ነው በሬዲዮ መኪና። ከዛ 4 ኪሎ ነው የሄድነው። 6 ኪሎ ስጋ ገዛ። 6 ኪሎ ስጋ ተገዛ።
ምግቡ ስጋ ነው እኮ።
ከዛ ቀጥታ ሄድ ነው ደምሴ ቤት ነው አስታውሳለሁ። ሐሙስ ቀን አካባቢ ነበር። ያሳለፍነውን ጊዜ አልረሳውም። እና ደምሴ ሰው ሲበላ ደስ ይለዋል። ስታወራ፣ ጋዜጠኛ ሆነ ስታወራ አንደበት ይጣፍጠዋል። አስተያየቶችን ደግሞ ይሰጥሃል። የሆነ የጎደለ ነገር አለብህ ብሎ ካሰበ ደግሞ ያን ለመሙላት ብዙ ጊዜ የሚወስድ ሰው አይደለም እና ትልቅ አስተማሪ፣ ጋዜጠኛ፣ እንደ ሰው ደግሞ ጥሩ ሰው ነበር።
በዚህ አጋጣሚ ማለት የምፈልገው አንድ ነገር አለ። በዚህ አጋጣሚ ላነሳና ነፍሱን ይማረው ሁሉ የምፈልገው ሰው ጋሽ ጎርፍነህ ይመረን።
ልክ ነው።
እሺ።
Late ሆነ።
ይቅርታ ግን ሳልጠየቅ ያወራሁትን በእኔ ተራ በኋላ አውራ።
አንቺ ዝም ብለሽ ድሮም ጀምረሽ ትቀድሚኛለሽ እኮ።
ይቅርታ። እውነት ነው። በእኔ ተራ ታወራለህ።
እሺ አስፊቲ።
ቅድም late ሆነህ ታውቃለህ ይላል። ያን ነገር ትዝ አለኝ። መስሪያ ቤት እየሄድን እኔ መኪና ይዤ ነበርና መኪና ውስጥ ቁልፍ ቆልፌ ሱቅ ገብቼ ከሱቅ ውስጥ ስወጣ ቁልፍ ተቆልፎበታል መኪና። ሰዓት እየደረሰብኝ ነው። እዛ አካባቢ የቆሙ ጎረምሶች ጋሼ እንክፋለህ እንዲህ መኪና ቁልፌ እኮ ነው የገባው። እንክፋለህ ጋሼ?
ቁልፌ ውስጥ።
ቁልፌ ውስጥ ነው ያለው። እሺ።
እሺ አስፊቲ፣ 25 ሰከንድ አለ።
እሺ።
የዘፈን ምርጫ ላይ ምን አይነት አድማጭ ሊደውል ይችላል?
ዘንጉ ፈረጃ።
አይነት።
አዎ፣ ዘንጉ ፈረጃ።
በኢትዮጵያ ሬዲዮ እሁድ ላይ ይተላለፍ የነበረ ፕሮግራም ጥቀስ።
አብዬ ዘርጋው።
ደመራ ለመደመር ምን ሊያስፈልግ ይችላል?
ማገርና ከዛ ደግሞ ችቦች፣ ጥድ ምናምን።
የታዋቂ ኤፍኤም ጣቢያ ሞገድ ቁጥር ጥራ።
ኤፍኤም 97.1።
ኤፍኤም አዲስ 97.1። የዘፈን ምርጫ ላይ ምን አይነት አድማጭ ሊደውል ይችላል?
ሆዴን አመመኝ ለሆድዬ መርጫ ነው።
በኢትዮጵያ ሬዲዮ እሁድ ላይ ይተላለፍ የነበረ ፕሮግራም ጥቀስ። አብዬ ዘርጋው። እሁድ መዝናኛ አብዬ ዘርጋው። ደመራ ለመደመር ምን ሊያስፈልግ ይችላል? ሶስት ማገርና ችቦዎች። ወይ ችቦ ወይ ማገሩ ምረጣ። እንጨት።
ጨፈቃ እንደዚህ እንደማድረግ።
እሺ፣ እንጨት ነው።
እንጨት አዎ።
እንጨት፣ እንጨት። የታዋቂ ኤፍኤም ጣቢያ ሞገድ ጥራ። 97.1 አንደኛው መልስ ነው። ኤፍኤም አዲስ 97.1። አሁን ቅድም የእናት ፋንታ ስትይ እንደሰማሁት እኔ የሬዲዮ ጣቢያዎች በሄድን ቁጥር ይሄ team spirit ኡ፣ የሙያ ስነ ምግባሩና የመናበቡ ነገር ደስ ይላል። ያንን የሚዳብረው ከትምህርት ቤቱ ነው ወይስ ከምንድን ነው ያን የሚሆነው?
በመጀመሪያ በፊት የነበሩት ያው እንግዲህ የኢትዮጵያ ሬዲዮ 87ኛ ዓመቱን መስከረም 2 አክብረናል። በዚህ በ87 ዓመት ውስጥ መጀመሪያ ላይ አካባቢ እንደሚመስለኝ እኔን የምነግርህ በጣም ስነ ስርዓት አለ። ምንም ያህል ውጪ ብትጫወት ብትጮህ ምን ብትል ወደ ልክ ስቱዲዮ ስትገባ የሚሰጥህ ስልጠና መጮህ፣ መንጫጫት፣ ጮክ ማለት ራሱ አይፈቀድም።
የእናት ፋንታ ምን ያህል ጊዜ ሰራሽ ሬዲዮ ላይ?
እንግዲህ ከልጆች ጊዜ ጀምሮ ስለሆነ ወደ 28 27 ዓመት አካባቢ ሰርቻለሁ።
በስንት ብር ነው የተቀጠርሽ?
ደሞዝ የለም።
ደሞዝ አልነበረሽ?
ደሞዝ የለም። ትልቁ ብራችን ድራማ ስንሰራ 20 ብር። የምር።
በአንድ ክፍል ማለት ነው።
ይኸው ሬዲዮ ላይ በቅዳሜ መዝናኛ ላይ ወይ በትረካ ወይ በድራማ እንሰራለን። ድራማ የምንሰራው ሁለት ሁለት ብር ነበር፣ በወር አይደለም፣ በቀንም አይደለም፣ እሱ በደቂቃ ነው።
በደቂቃ።
ትረካና እሱ ግን 120 ላይ ያኔ እንደጀመረ ነው እኛ የጀመርነው። አብርሃም ወልዴና አብርሃም አስመላሽን ይሆናል። ልክ በሳምንቱ 20 ብር አለን እና ደሞዛችን ስንት ነው አትልም? 80 ብር ይሆንልናል።
በወር።
አዎ፣ ግን አብርሃም ወልዴ ነው የምናጨርሰው።
ደራሲም ስለሆነ እሱ ብዙ
አይ እሱ ከዛም በፊት ብር አለው።
በዚህ ላይ ጠንቃቃ ነው ደግሞ እሱ ጠንቃቃ ነዋ።
ጨራሾች ነበራችሁ? አዎ።
እኛ እኮ ወፍ ጭጭጭ እያልን ከና መዝናናት መጫወት ነው። ስለዚህ ምንም ብር አይኖረንም እና እኔ አንዳንዴ አብርሽን ጉቦ ላ ጠይቃለሁ። ልክ ወደ ስቱዲዮ ልንገባ ስንል ከረሜላ ግዛልኝና ከረሜላ ይዞ ሲመጣ እኔ ያልኩት ቼኮላት ነው። ቼኮላት ይዞ ሲመጣ lollipops ይታገሰኛል እስክንገባ ተቀርጸን እስክንወጣ እና አብርሽ ለትዕግስት አመሰግናለሁ።
ስለ አብርሃም አስመላሽ ንገሪኝ።
አብርሃም አስመላሽ በቃ በጣም አስገራሚ ሰው ነው። ጅማ በር ድረስ 20 ብር ለመውሰድ ከየት ነው የሚመጣው? ከፈረንሳይ። ትዕግስተኛ ነው። ለሬዲዮ ፍቅር አለው። በጣም ጥሩ እውቀት አለው። በተለይ የገጠር ዘዬዎች ምናምን በጣም ያውቃል።
እሱ ደግሞ የሚያነሳበት idea ው የሚነሳበት የሚያነሳው ነገር ከባድ ነው።
ሀሳቦቹ በጣም የሚገራርሙ ናቸው። እኔ ሁለቱንም አበሳጫቸዋለሁ። ይሄኛው አብርሽ አንድ የማስታውሰው ያው ሁሌ ድራማ ስንሰራ አንድ ቀን ለካ ቆጭቶታል። ልክ እንደኔ እሱም አንድ ቀን አልሰራም አለ። ልንገባ ስንል አልለብስም አለ ልብሱን። ለምን ሲባል እንዴ እኔ ነው አባት እያረጋችሁ እናንተ ባልና ሚስት የምትሆኑት ከአብርሃም ወልዴ ጋር። ከዛ በቃ በሚቀጥለው አንተ ባል ትሆናለህ ተብሎ ሰራ። ከዛ በኋላ እንቁላሉ የሚለውን ድራማ በቃ ፍቅረኛ ሆኖ ሰራና ያ ነገር በጣም ሁሌ ይገርመኛል። የምሩን ነበር፣ እኛ ግን አላሰብነውም እኮ የእውነቱን። አልሰራም እንዴ አልሰራም፣ ሁሌ እኔን አባት የምታረጉኝ። ግን አባት እንዲሆን የተመረጠው እሱ ድምፁ ነው። ድምፁ እንደ አባት ስለሆነ የሚያደርገው act ለቲቪ ነው የምንሰራው።
አዎ።
ስለዚህ ቲቪ ስለሆነ ፊቱንም ስታየው ምንም ስትለው አሪፍ አባት ነው።
ሁለቱ አብርሃሞች ነበር የሚባሉት መገለጫቸው።
አዎ ሁለቱ አብርሃሞች። እኔን ግን አንቺማ እናት ሆነሽ አትሰሪያትም፣ ብትሰሪ እንኳን ቀዥቃዣ እናት ነው የምትሆኚው።
በጣም እሺ።
ወይንሼትና እናት ፋንታም አይለያዩም ግቢ ውስጥ።
ሁለቱ በተለይ ስለ ወይንሸት አስፋው ብታወራ ደስ ይለኛል።
በጣም ወይንሸት አስፋው እጅግ
በጣም
ያው እናት ፋንታ ካለች ወይንሸት
በጣም ወዳድ ጓደኛዬ በጣም
ከለራቸው ደግሞ የተለያየ ነው።
በጣም ይለያያል።
ሁሉ ነገራችን
ጥቁርና ቀይ
ልክ እንዳንተ ነች።
በልዩነት ነው የምንግባባው።
ምንና ምን?
ሁሉ ነገራችሁን ያልከው
ጥቁር እያልክ ምን እያልክ ነው?
እንደዚህ ጥቁርና ቀይ።
ስማ፣ ነፂ እኮ ጥቁር አይደለም።
ጠይም ነው የሚባለው።
ነፂ የሚባለው ደማቅ ጠይም።
ለሁለተኛው ደማቅ ጠይሙ ልጅ ነፃነት color ታውቃለች
ደማም ነህ።
በቃ ደማም ደማማ አረየው ደማሙ የተባለው። እስቲ የእናት ንገሪኛ ስለ ወይንሸት።
እኔና እሷ ሁሌ የምንግባባው ባለመግባባት ነው።
አትዋሽ። ተይ ተይ፣ ጓደኛሽ ነች
ተቃራኒ ናቸው።
አዎ።
በጣም
ሁሌ ባለመግባባት እንግባባለን፣ ግን ከሰው ጋር ሲሆን እንግባባለን። ብቻችንን ከሆነን ግን ባለመግባባት ነው የምንግባባው።
ትልቅ ጊዜ የፈጀብሽ አንድ ለሆነ ነገር ለመስራት የትኛው ፕሮግራምሽ ነው?
ፕሮግራሙ ሳይሆን ጊዜ የሚፈጅብኝ እንግዳ ለማግኘት ነው ጊዜ የሚፈጅብኝ። ምን ያዝናናውታል የሚለው ፕሮግራም የኔ ሀሳብ ነው እና ያን ፕሮግራም ስተክል ለምን ለየት ያለ ነገር አልሰራም? ሁሌ በቅርብ ያሉትማ ሁሌ ይገኛሉ። ልናያቸው፣ ልናገኛቸው፣ ልንጠይቃቸው የማንችላቸውን ሰዎች ለምንድን ነው መድፈር የማይቻለው አልኩና ይህን ሀሳብ ወደ ስራ ሲመጣ የመጀመሪያው አስቸጋሪ ሰው እጅግ የተከበሩ የዓለም ሎሬት ሜትር አርቲስት አፈወርቅ ተክሌ ናቸው። እሳቸው ለማግኘት ምን ያህል ቢፈጅብኝ ጥሩ ነው? 1 አመት ከ6 ወር ደጅ ጥናት።
1 አመት ከ6
1 አመት ከ6 ወር።
ስም እየተሳሳትሽ።
ለምን?
አይ ሙሉ ስም ጠርተህ
አረ ሞኝ ነኝ እንዴ? አጥንቼ ነው ስደውል መጀመሪያ 1 አመት ከ6 ወር ምን ብያለሁ? ልክ ስልኩ ሲነሳ እጅግ የተከበሩ የዓለም ሎሬት ሜትር አርቲስት አፈወርቅ ተክሌ እንደምን አደሩ። እውነቴን ነው የምነግራችሁ።
ትክክል።
ከዛ ከተገናኘንና በቃ በጣም ቤተሰብ ከሆንም በኋላ ግን ሎሬት እንደው ለምን ነበረ እንደዛ ስም ተሳሳተ ወይ ደግሞ እንዲህ የሚሉ ስላቸው፣ አይ እኔ ለኢትዮጵያ ነው የተማርኩት፣ ለኢትዮጵያ ነው የምሰራው፣ ሀገሬን የማስከብረው ራሴን በማስከበር ነው። እጅግ ሲሉኝ እኮ እጅግ ስለሰራው ነው። የተከበሩ ሲሉኝ ስላከበሩኝ ነው። የዓለም ሲሉኝ የዓለም ውጤት ስለሆንኩ ነው እያሉ እያንዳንዱን ነገር ተነተኑልኝና በተለይ ዝና እስከ ጨረቃ የሚለውን ፕሮግራም ለቴሌቪዥን ከመስራቴ በፊት ለሬዲዮ ነው እሳቸውን በምን ያዝናናውታል ነው የሰሯቸው። ከዛ ዝና እስከ ጨረቃን ስሰራ ማንም አላመነኝም። ያኔ ሽበሺ ነበር የኛ አለቃ፣ ሽበሺ አለማየሁ አሁን ፋና ነው።
እቅድ ሲለኝ የመጀመሪያ ስራዬ ናቸው። በነገራችን ላይ ለቲቪ የመጀመሪያ production የእሳቸው ነው። እቅድ አምጪ ሲለኝ እጅግ የተከበሩ የዓለም ሎሬት ሜትር አርቲስት አፈወርቅ ተክሌ፣ እኔ አሁን ቀልድ አልፈልግም፣ እቅድ አምጪ። ሽቦዬ እኔ አልቀለድኩም። ኧረ እባክሽ እሳቸው ስንት ካሜራ ሄዶ ሶስት መንግስት ያሸነፉ ሰው እቅድ እመነኝ እመነኝና መቼ እንደምትፈልግ ብቻ ንገረኝ አልኩት። ግን የምልህም በሙሉ ታደርጋለህ። እሳቸው የሚጠይቁት ሁሉ መሟላት አለበት። ወይ ጉድ! እስቲ አምጫቸው ይምጡና የፈለጉት ይደረግ። ከዛ ሄድኩኝ እጅ ነስቼ ምን ብዬ የሚገርም ፕሮግራም ልሰራ ነው በቲቪ አልኳቸው። አይ አዳምጡኝ፣ እርስዎ ያምኑኝ የለ? አዎ። ምንም እርስዎ የማይፈልጉትን እንደማላረግ ያውቃሉ። አዎ። ስለዚህ ለቲቪ ፕሮግራም ይሄን እሰራለሁ። ጠዋት በጣም ብዙ ስለተግባባን ያኔ የእሳቸውን የህይወት ታሪክ ለመጻፍ ስምምነት ነበረን። በዛ ምክንያት ጥናቶች እያረኩ ስለነበር አጠገባቸው ነበርኩ። ከዛ እሺ አሉ። ካሜራው ሲሄድ ራሱ ሽቦ አላመነም እና እየደወለ እኔ የምለው ገባችሁ እንደ ግቢ? አረ እርግጠኛ ነሽ ግን የሚቀረጽሽ? እመነኝ አልኩ። ተቀርጾ ሲሄድ የእውነት አላመነም። ከየትን በቃ ሁሉም እየሄደ ቲቪ ላይ ያያል። እውነት ነው ተቀርጸዋል። በኋላ ግን እኚህ ሰውዬ አይተላለፍም ቢሉስ? አይ አይሉም። ተጠንቅቄ ከርዕሱ ጀምሮ ዝና በጨረቃ የሚለው እሳቸው ከ200 የዓለም ታላላቅ ሰዎች በኪነ ጥበብ፣ በቲያትር ሀገር መሪዎች በጣም ብዙዎች ውስጥ ከአፍሪካና ከኢትዮጵያ ተመርጠው የህይወት ታሪካቸው እና ፎቶግራፋቸው በኢትዮጵያ ባንዲራ ተጠቅልሎ ጨረቃ ላይ ተቀምጧል። እኚህ ሰው ይሄንን ነገር ነው እኔ ይዤ የወጣሁት።
አንድ ጊዜ እናጨብጭብ።
በጣም እና ይሄ ትልቁ ኩራት ነው እና ይሄ እድል እንዲያመልጠኝ አልፈለግኩም። ስለዚህ አይን ደግሞ ማየት ይፈልጋል። ሬዲዮ ላይ ታወራለህ። አይን ስለሚፈልግ እያንዳንዷን ነገር ሽልማቶቻቸው፣ የአልማዝ ሽልማቶች። በነገራችን ላይ ስለ ሎሬት እኮ ምንም ተሰርቶ አይበቃም።
አይበቃም።
የሰሩት ስራ እጅግ ድንቅና ጥልቅ በጣም ብዙ ነው እና እውነት ነው። ምን ይሉ ነበረ? እኔ ሰዓሊያንን ነው ማስከበር የምፈልገው። በሌላው ዓለም እኮ ሰዓሊ ክቡር ነው፣ እንዴት እንደዚህ ይደረጋል? እና እውነትም እሳቸው በከፈሉት ዋጋ አሁን ሰዓሊዎቻችን ትልቅ ክብርና ትልቅ ጥቅም እያገኙ ስለሆነ በጣም ደስ ይለኛል።
ይህ እጅግ የተከበሩ የዓለም ሎሬት ሜትር አርቲስት አፈወርቅ ተክሌ የሚለው ቃል ከከበዳችሁ የኔታ ብላችሁ ጥሩኝ ይላል።
ይሉ ነበር።
የኔታ ብላችሁ ጥሩኝ ይላሉ። አሁን አንድ ስብሰባ ላይ ነው እንግዲህ የተገኘ ሰው ሲነግረኝ አንድ የሁለተኛ ዓመት የዩኒቨርሲቲ ተማሪ ሎሬት ምናምን ብሎ አወራ። ስሙ ትክክል አይደለም የተናገርከው አሉት። የስዕል ተማሪ ነው እሱ ራሱ። አንዳንዴ ትንሽ እውቀት ታጠፋ የለ ትንሽ እውቀት ስላለው እሱ እንትን ብሎ ከከበዳችሁ እንደውም ጥሎ ወጣ እሱ አሉ።
አዎ።
እንደዛ አልልም ብሎ አይ በቃ አልልም ብሎ ወጣ።
የኔታ
ከዛ ለቀሩት ነው የተናገሩት።
Okay።
እና እኔ እሳቸው የአያልነህ ወዳጅ ናቸው። አያልነህ ሙላት ጋር ይመጡ ነበር ፑሽኪን። እና ምንድን ነው የገረማቸው እዛ የሚመጡት የአያልነህ ጓደኛ ስለሆኑ ነው እንጂ እኛ የተሻለ ለሳቸው የሚሆን ነገር ሰርተን አይደል። የክብር እንግዳ ብለው ይጠሩኝና አሉ እኔ ከፊት ያስቀምጡኛል። ከዛ ፊት የመጥቶ ፎቶ ሲያነሳት ወደ እኔ አፈንድዶ ነው አሉ። እንዴት የክብር እንግዳ እኔ ነኝ? እኔ ፊት ምን ሊሆን ይችላል? እኔ ነኝ እንግዲህ እንግዳው። ያ እዛ ሌላ ነገር ሲል ተዘጋጅቶ ቦታ መርጣችሁ ነው እንጂ መሆን ያለ። እንደገና ደግሞ የክብር እንግዳ ያደረጉኝና interview ያደረጉኛል። እንግዳ ነኝ ሊያሳርፉኝ ነው ስል እንደገና ሌላ ስራ ተዘጋጅቼ አልመጣሁም ምናምን አሉ። እና ደግሞ ሁሌ neat ናቸው፣ በጣም ሽክ ነው የሚሉት።
አለባበሳቸው እያ ህጋዊ ሰው በቃ ህጋዊ ሰው ራሱን ህጋዊ ያደርጋል እንዴ!
በጣም በጣም
ከአመጋገብ ጀምሮ ቤት ስትገባ ያለው ስርዓት ጧት ጧት እዛው ነው አይደለም የሚኖረው ሰራተኛቸው።
በጣም
ልክ ጧት ይነሳሉ። ከዛ በኋላ የቢሮ ልብሳቸውን የስቱዲዮ ልብሳቸውን ይለብሳሉ። ከቁርሳቸው እያንዳንዱ ስርዓት አለው። የቁርስ ራሱ አቀራረቡ፣ አቀማመጡ፣ የማንኪያው የሹካው ምኑ ስርዓት አለው። ከዛ ምሳ ከሳቸው ጋር በላ ማለት የመጨረሻውን ደረጃ ሰጡ ማለት ነው። ከዛ ሰራተኛቸው በር ላይ ይጠብቃቸዋል። በሰዓቱ ሻንጣቸውን ይይዛል። ጓናቸውን ለብሰው ቀጥ ብለው፣ ሰው እኮ የለም፣ ቀጥ ብለው ወደ ስቱዲዮ ይገባሉ። ሰራተኛው እጅ ነስቶ ይሄዳል። ይሄ በየቀኑ ነው፣ ዝንፍ አይልም።
የ quarantine ጊዜ ሰው ቢሮ ውስጥ እንደሚሰራው ማለት ነው። እሳቸው
ከዛ ቢሮቸው የሚሰሩትን ስራ ሰርተው ሲጨርሱ ደግሞ ቀጣዩ ስራ በስርዓት ነው። በቃ እሳቸው ስነ ስርዓት የሚለው ነገር የሚወክላቸው ሰው ናቸው። በጣም ነው የሚደንቁኝ።
በጣም ትልቅ ሰው አግኝተሻል። ትልቅ ሰው ነው የሰራሽው ደግሞ በጣም አሪፍ ነው።
እግዚአብሔር ይመስገን።
አሪፍ ነው።
እና የእናት ፋንታ አንድ ነገር ቃል ግቢልና።
እኔ ቃል እፈራለሁ።
ቆይ እንጂ አዳምጪ መጀመሪያ።
እስካለሽ ድረስ ከሚዲያው አትጥፊ።
መቼም አልጠፋም።
በቃ ይሄ እሺ፣ 25 ሰከንድ አለሽ። ስንት ልጆች አሉሽ እናት?
አንድ።
ስንት ዓመት ሆነው?
8። ሴት ናት።
ተይ እንጂ። አዎ፣ ምን ትሆናለች ብለሽ ታስቢያለሽ?
ብዙ ነገር ነው የምትሆነው።
በእውነት?
ኧረ የማትሆነው ነገር የለም።
እሺ፣ 25 ሰከንድ አለሽ።
ወለድሽኝ።
አዎ፣ አንተ ደግሞ ዛሬ ነው የምትጠይቀኝ። ጓደኛዬ ናት ስትል ከርመ
እኔ ከወጣሁ በኋላ ከኤፍኤም የሚገርም ነገር ነው። አይ ፍጥነት
ባልፈጥንስ ባልፈጥንስ።
ፈጠንሽ።
እሺ።
የልጅ ልጅ እንዳዩ ታውቂያለሽ እሳቸው።
ኧረ አዛውንት።
እሺ፣ የእናት ፋንታ የምትወጂው ሙዚቃ የማንን ነው?
በጣም ሙሉ ቀን ደስ ይለኛል።
የሙሉቀን።
እና በጣም የሚቆጨኝ ወይኔ ምን አለ interview ባረገው እጆቹን ብጨብጠው ኖሮ ምን አለበት ብዬ ከመመኛቸው ሙሉ ቀን ነው። እና በጣም ነው ዘፈኖቹ በጣም ነው የምወዳቸው። ድምፁ በጣም ደስ ይለኛል።
እሺ፣ ሙሉቀን ጎበዝ ሰው ነው። እሺ፣ ዘፍነሽ ታውቂያለሽ እንዴ?
አዎ።
ተይ እንጂ። የት?
ከጓደኞቼ ጋር።
ወፍ እስኪንጫጫ አዝማሪ ቤት።
ወፍቴ ጨጭ ሲልማ ያኔማ ዳንስ ሁላ አለበት።
ተይ እንጂ።
አዎ፣ በበቃችሁ mic ሁላ እንነጠቃለን።
ኧረ
አዎ፣ ሌላው ሰው ይደብረዋል እኛ ስንዘፍን።
እሺ፣ 25 ሰከንድ አለሽ እናት። የዘፈን ምርጫ ላይ ምን አይነት አድማጭ ሊደውል ይችላል?
አብዛኞቹ ወታደሮች ናቸው።
በኢትዮጵያ ሬዲዮ እሁድ ላይ ይተላለፍ የነበረ ፕሮግራም ጥቀሽ።
የእሑድ ጠዋት ፕሮግራማችን አለ። ከዛ ከሰዓት ደግሞ የዘፈን ምርጫ ፕሮግራማችን አለ።
ደመራ ለመደመር ምን ሊያስፈልግ ይችላል?
ችቦ።
የታዋቂ ኤፍኤም ጣቢያ ሞገድ ቁጥር ጥሪ።
ኤፍኤም አዲስ 97.1 የጀመርነው ስለሆነ።
ይሄማ ተብሏላ።
እንዳ ታዲያ እኔ እሱን ነው የማውቀው።
እሺ፣ መቀየር ግን ትችላላችሁ። የዘፈን ምርጫ ላይ ምን አይነት አድማጭ ሊደውል ይችላል? ብዙ ጊዜ ወታደሮች ሊደውል ይችላሉ። በኢትዮጵያ ሬዲዮ እሁድ ላይ ይተላለፍ የነበረ ፕሮግራም ጥቀሽ። የእሁድ የእሁድ ጠዋት ፕሮግራም።
ጠዋት ፕሮግራም። እንዴ!
ደመራ ለመደመር ምን ሊያስፈልግ ይችላል? ችቦ ችቦ ችቦ። የታዋቂ ኤፍኤም ጣቢያ ሞገድ ጥራ 97.1 ስለተባለ ነው እኮ ምትገባ ይቻላል።
ኧረ
ይህ የኢቢኤስ ቴሌቪዥን ነው። እንኳን ለመስቀል በዓል በሰላም አደረሳችሁ። እንኳን ለመስቀል በዓል በሰላም አደረሳችሁ። ከምን እስከ ጨረቃ ነው ያልሽው?
ዝና እስከ ጨረቃ።
ዝና እስከ ጨረቃ። ርዕስ ጎበዝ ነሽ በጣም
በጣም።
አመሰግናለሁ።
ርዕስ በጣም ጎበዝ ነሽ። እሺ፣ መኳንንት በርሄ። እንግዲህ መኳንንት በርሄ ዓለም አቀፍ ሰው ነው። ስፖርት ዞን ስፖርት ዞን።
አመሰግናለሁ።
አሁን መኳንንት DSTV ላይ ትሰራለህ፣ በቴሌቪዥኑ በሬዲዮ ፕሮግራም ላይ ትሰራለህ፣ ስፖርት ዞን ትሰራለህ፣ commentator ም ነህ።
ስፖርት ዞን ከሰይድ ጋር እሰራለሁ።
የሚበልጥብህ የትኛው ነው አንተ? ቴሌቪዥኑ ነው ሬዲዮ ነው የሚበልጥ?
ሬዲዮ ህይወቴ ነው።
ሬዲዮ ይበልጥ አይደለ? መጀመሪያ ሬዲዮ ስትገባ የሰራኸው የመጀመሪያው ምንድን ነው በስፖርት?
ሬዲዮ መጀመሪያ ስገባ የሰራሁት አስራት ኃይሌን ነው interview ያደረግኩት፣ የብሔራዊ ቡድን አሰልጣኝ።
አዎ፣ የብሔራዊ ቡድኑን አሰልጣኝ። ኧረ እባክህ
እንዳውም
አስራት ኃይሌ።
የሚገርም ነገር ፍላጎት ደምሴ የሚባል አንድ የድሮ ተጫዋች መጥቷል ሰሞኑና የእሱንም የሬዲዮ ፕሮግራም ሰርቼ አስራትን surprise አረግ ነው ይዘነው ሄድን።
አዎ
ፍላጎትን እንደመጣ አያውቅም።
okay።
31 ዓመታቸው ነው ከተለያዩት። ፍላጎት አስራት ቤት እየሄደ ነው ምሳ የሚበላው የሚያድረው። የአስራት ሚስት ነች እንደ ልጇ የምታየው። ከዛ ወሰን ነው እኔ ጌቱ ውቤ የደረጀ ኃይሌም ጓደኛ ነው። ከደረጀ ኃይሌ ጋር አንድ አልጋ ነው የሚተኙት የነበረው እዚህ ሜክሲኮ ዋቢ ሸበሌ ጀርባ ሜዳ ነበር አሉ እና ልክ እዛ ሜዳ ነበረ ዋቢ ሸበሌ ጀርባው ጋር የሆነ ክፍት ሜዳ ነበር ይመስለኛል።
ሜዳ ላይ
እዛ ይጫወቱና
እዛ ነበር የሚጫወቱት።
አዎ።
ሜዳ ላይ አይደለም የሚተኙት የሚጫወቱት። እና ወሰድኩት። Surprise ሆነ፣ በጣም ተገረመ፣ አለቀሱ ሁለቱም።
በጣም ደስ በጣም 31 ዓመት።
31 ዓመት። እና አስራት ኃይሌን እኔ መጀመሪያ ነው የማውቀው። ተማሪ ያለው ቁም ነገር የሚባል መጽሔት ነበር አይደል?
አዎ
እዛ ላይ የሴካፋ ውድድር ዋንጫ ካመጣ በኋላ ቤተሰቡ ፈተና ውስጥ የገባ interview አድርጎ ነበርና ህይወቴና ትዳሬን ለማፍረስ የሚመጡ ሰዎች አሉ የሚል ቃለ መጠይቅ ሰጥቶ ነበር አስታውሳለሁ። እና ከዛ ጀምሮ ማወቅ እፈልግ ነበር። እንግዲህ high school ተማሪ ነኝ ያኔ ሴካፋ ሻምፒዮን ሲሆኑ። እዛ ከመጣ በኋላ ያን ስጠይቀው በትዳሬም በህይወቴም የመጡ ብዙ ሰዎች ነበሩ፣ ግን ከኢትዮጵያ ሕዝብ ጋር አሸነፍኩት ነበር ያለው እና የመጀመሪያ ያደረኩት እሱ ነው።
ያቺ ጥያቄ ይዛት ነበር በፊት። አሁን ስፖርቱ ጥሩ እየሆነ ነው፣
አዎ እየተሸጠ ነው።
እየተሸጠ ነው።
ድሮ አባትና እናት ልጅ ይገርፉ ነበር ኳስ ሲጫወት። አሁን እንዲጫወት እያስወጡት ነው ከቤት።
እያስወጡት ነው።
ምክንያቱም 10 ሚሊዮን ብር የሚሸጥ ተጫዋች መጣ።
ተጫዋች መጥቷል። በጣም አሪፍ ነው። በጣም አሪፍ ነው። የተጫዋቾቹ የክለብ የእኛ ሀገር ክለብ ተጫዋቾች የፀጉር style ኣቸው እንደዛ ነው መሆን ያለበት ሁሉ።
እንግዲህ ባህሪ ነው። አሁን ምን አለ መሰለህ ነፃነት አሁን እንደዚህ ነው የምትቆረጠው። በእርግጥ ጸጉርም ስለሌለው ሊሆን ይችላል። ግን ባህሪ ምንድን ነው? አንተ የምትሆነውን ነገር እንድታደርግ ያው ጫና ያሳድርብሃልና የሚያቆሙት አሉ። ጸጉሩን ቁጥርጥር የሚሰራ ይኖራል፣ የሚላጨው ይኖራል።
በአብዛኛው አዎ።
ስለዚህ ባህሪያቸው ነው። ያው ተቆርጠው አትልም፣ ምክንያቱም የሚጫወትልህ እንጂ ስለ ጸጉሩ ብዙም
አሁን የእንግሊዝ ፕሪሚየር ሊጎች ስናይ ወይ ደግሞ የሌሎቹን ስናይ ወታደር ነው የሚመስሉት ስራ ፀጉር አቆራረጣቸው ምናምን ማለት
አትጨነቅም። እኔ ስለ ጸጉር ስትል እንዳውም በጣም የሚገርመኝ አንድ አርቱሮ ቪዳል የሚባል ተጫዋች አለና ምንድን ነው ጸጉሩ ላለው ይከርታትፏል። በቃ ስራ የሚያጠፋው ጸጉሩን በመስተካከል ነው፣ training እየሰራ ነው። ግራ ይገባኛል። እንግዲህ የተጫዋቹ በጣም በቃ ይላጨዋል፣ እዚህም ይላጨዋል፣ እዚህም መሀል ላይ ይላጨዋል።
ማን አልከኝ ስሙ?
አርቱሮ ቪዳል።
የመድኃኒት ስም ነው የሚመስለው።
አንተ ግን አይ ስለመከታተፍ ሲያወራ ባለሙያ ነው እንዴ እያልኩ
ነው። ከተተፈ ወራር
ፖል ፖግባም እንዲህ ነው መሰለኝ። ብዙ ጊዜ ፖል ፖግባ ፀጉር ላይ ጊዜ ያጠፋል ይባላል።
አዎ፣ በብዛት አዎ፣ በዛ ነው
የቪዳልን ግን አያክልም። ቪዳል 2 ቀን የሚወስድበት ይመስለኛል።
ፀጉር ለመታ። የማን አድናቂ ነህ በእግር ኳስ?
ኳስ እኔ ሮናልዶን ወደዋለሁ።
ሮናልዶ ትልቁ ወይስ?
የአሁኑን ሮናልዶ በትጋቱ፣ ያኛው በኳሱ ወደዋለሁ። ይሄኛው ግን በዚህ ዘመን ኳስ ያጣው እንትን ነው፣ ባህሪ፣ ጠባይ፣ attitude የሚባል ነገር አለ። ኳስ ተጫዋች ብዙ ጊዜ ኳስ በመጫወት አይደለም ውጤታማ የሚሆነው፣ ከኳስ ጨዋታ ውጭ ያለውን ህይወቱን ሲጠብቀው ነው። ምክንያቱም talent አንዳንዴ ይባክናል። Disciplined ነው። በስነ ምግባሩ በጣም ጥሩ ተጫዋች ነው። ይህን የሚገርምህ ስለሱ በጣም ብዙ ነገሮችን ስታይ አንዳንዴ፣ ምክንያቱም እኔ ብዙ ጊዜ 100% ከሰይድ ኪያር ጋር የምንሰራው የሀገር ውስጥ ስፖርት ነው። ምክንያቱም የሚያገባኝ የሀገሬ ጉዳይ ስለሆነ ማለት ነው። ግን ከነሱ መወስደው ነገር ይኖራል። ምክንያቱም እነሱ ሄደዋል፣ አምልጠውናል እኛን።
አዎ፣
ስለዚህ እነሱ ውስጥ ያለውን ጥሩ ነገር ወደኛ ማምጣት ይኖርብሃልና ለእንቅልፋቸው ሁሉ ይጨነቃሉ። የሚገርምህ በድቅድቅ ጨለማ ልተኛ፣ በ light ጨለማ ልተኛ፣ በምን ልተኛ እያሉ ይሰራሉና እኛ ደግሞ ብዙ ጊዜ rest አናረግም። ኳስ መጫወት ብቻ ነው ባህላችንና ከኳስ ጨዋታ ውጭ ያለው ባህሪ ነው ብዙ ጊዜ የኢትዮጵያን እግር ኳስ ተጫዋቾች የሚያባክናቸው ብዬ አስባለሁና ዲሲፕሊኑ፣ ስነ ምግባሩ ክርስቲያኖ ሮናልዶ ደስ ይለኛል።
እሱ ረጅም ሰዓቱን በስፖርት ነው የሚያሳልፈው።
አዎ 36 ዓመት አለፈው እኮ።
ሞኬ ስንት ብር ነው የተቀጠርከው? ስትቀጠር
ስቀጠር ስንት ነበር የተቀጠርኩት? 2000 ላይ የሚከፈለኝ የነበረው 1200 ብር።
1000። ሀብታም ሆኖ ሀብታም ነው የተቀጠርከው።
እና አቶ ደግፌ የሚባሉ ገንዘብ ከፋይ ነበሩን።
ገንዘብ
የአንተነህ ደግፌ አባት ናቸው፣ ዜና አንባቢው። እና ፖስጣ አለች የሚሰጡን ፖስጣ እና በጣም ካኪዋ በጣም የሚገርመኝ እንደሆነ ታውቃለች፣ ሳንቲም ሁሉ አንድ ሳንቲም ሁሉ አይቀርም።
ያቺ ካኪ ፖስታ አዎ ይከታሉ።
እንደዛ ነው የሚከፈል። አይ በእውነት
አንድ ሳንቲም ይሰጣል። እና በጣም ይገርመኝ ነበር።
ምን ትላላችሁ ስለ አድማጭ ማህበር፣ የአድማጮች ማህበር
ጥሩ ነው በጣም ሬዲዮን ይገረዋል ብዬ አስባለሁ።
አይደለ?
ምክንያቱም አድማጮች የሚፈልጉትን ነገር ለማግኘት ስልክ ተፈጥሯል አይደል? የስልክ ግንኙነት እናደርጋለንና አንዳንዴ አድማጮች የሬዲዮን አቅራቢ የሬዲዮን ሀሳብ የመቅረጽ ጉልበት አላቸው እና ማህበሩ ሲሆን ደግሞ የበለጠ ሬዲዮን form ያደርገዋል ብዬ አስባለሁ።
እናንተ ለመተባበር ዝግጁ ናችሁ? እናንተ ቃል ትገቡላችኋላችሁ።
አዎ በሚገባ
እሺ ሞኬ 25 ሰከንድ አለ። የምትደግፈውን ቡድን መናገር ትችላለህ?
እችላለሁ።
ይቅርብህ፣ ያረ ይቅርብህ፣ ይቅርብህ።
ይቅርብኛል፣ ይቅርብኛል።
ትጣላለህ፣ ያጣልሃል።
ምን አጣላኝ?
በሆድ ነው አይደል የምትደግፈው?
በሆዴ ነው ተቀምጬ።
ግን አንዳንዴ እኮ ያስታውቅባቸዋል ለማን እንደሚደግፉ።
ኧረ ያስታውቃል።
ከጮኸ የዚህ ቡድን ነው ትላለህ። ይሳሳታሉ።
እሺ
ስፖርት ትወጃለሽ አንቺ?
ደስ ይለኛል።
የማን ደጋፊ ነሽ?
የሀገር ውስጥ ነው የውጭ?
የሀገር ውስጥ
የሀገር ውስጥ ቅዱስ ጊዮርጊስ፣ የውጭ ደግሞ ቼልሲን ነበር የምደግፈው።
የውጭስ?
አሁን አሁን እያየሁ አይደለም አለ እንዴ ሞሪኒዮ የነበረ ጊዜ ሞሪኒዮ በጣም ደስ ይለኝ ነበረ።
በሞሪኖ ነው። ብዙ ሴቶች ሞሪኖ ከመጣ በኋላ ቼልሲን ደግፈዋል ይባላል።
አዎ እኔም ለሱ ብዬ ነው የደገፍኩት።
ቆንጆ ስለሆነ
አይደለም ቆንጆ ስለሆነ ሳይሆን ካሸነፍኩኝ አለ አንድ ቀን interview ሲደረግ ይሄን ጨዋታ ካሸነፍኩና ዋንጫ ካነሳው ውዱን ሰዓት ለሚስቴ እገዛላታለሁ አለ። ጨዋ ወንድ ነው ብዬ አከበርኩት። በቃ ለሱ ነው የምደግፈው።
ጎበዝ። እሺ 25 ሰከንድ አለ። Okay፣ የዘፈን ምርጫ ላይ ምን አይነት አድማጭ ሊደውል ይችላል?
ፍቅር የያዘው።
በኢትዮጵያ ሬዲዮ እሁድ ላይ ይተላለፍ የነበረ ፕሮግራም ጥቀስ።
እንግዳ ፕሮግራም።
እንግዳ። ደመራ ለመደመር ምን ሊያስፈልግ ይችላል?
ጋዝ።
የታዋቂ ኤፍኤም ጣቢያ ሞገድ ጥራ።
ያው የምወደው 97.1 ነው መጀመሪያ የሰራሁበት፣ ግን 98.1።
98 ነጥብ። እሺ። የዘፈን ምርጫ ላይ ምን አይነት አድማጭ ሊደውል ይችላል? ፍቅር የያዘው አፍቃሪ አፍቃሪ። በኢትዮጵያ ሬዲዮ እሁድ ላይ ይተላለፍ የነበረ ፕሮግራም ጥቀስ። እንግዳ። ደመራ ለመደመር ምን ሊያስፈልግ ይችላል? ጋዝ። የታዋቂ ኤፍኤም ጣቢያ ሞገድ ጥራ 98.1። ኦ ሶስተኛው መልስ ነው። ዴቭ እንዴት ነህ?
ሰላም ነህ?
አለን። እሺ ዳዊት አድማጭና አቅራቢ በሚል ነው እንግዲህ የመስቀል በዓል ምክንያት በማድረግ እንኳን አደረሳችሁ የምትሉትን አስፊቲ እንኳን አደረሳችሁ በል ለመስቀል በዓል።
ለመላው የስራ ባልደረቦቼ፣ የስቱዲዮ ባለሙያዎች፣ ካሜራማኖች፣ ዳይሬክተራችን፣ አንተም እናንተንም እናንተ ሁላችሁ እንኳን አደረሳችሁ። እንኳን
እሺ የእናት ፋንታ በመጀመሪያ የእናት ፋንታ ከመሪዎች ማንን አግኝተሽ ታውቂያለሽ?
እኔ የመጀመሪያው ፕሬዚደንት ግርማ ወልደ ጊዮርጊስ፣ ከዛ ጠቅላይ ሚኒስትሩን መለስንም አግኝቻቸው አውቃለሁ። ቀጠሮ ነበረ፣ ለምን ያዝናናውታል? ቀጠሯቸው ተሰርዞ ነውና ባለቤታቸውን አግኝቻቸዋለሁ፣ ወይዘሮ አዜብን። ከዛ ደግሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝን ከቀዳማዊት እመቤት ወይዘሮ ሮማን ጋር አግኝቻቸዋለሁ። ዶክተር አብይ አህመድ ስልጣን ከማግኘታቸው በፊት አገኛቸው ነበር።
አሁንስ?
እንግዲህ አገኛቸዋለሁ ብዬ አሁን የማስብበት አንድ የስራ ጉዳይ አለኝ። ከዛ እንግዲህ አድርጊያቸው ይዣቸው ቀርብና ታዩታላችሁ ወይም ትሰማላችሁ።
አራት አራት መንግስት ልታቂ ነው ማለት ነው።
ተመስገን።
እንኳን አደረሳችሁ በይ።
እሺ ጤና ይስጥልን የተከበራችሁ አድማጮቻችን እንዲሁም ተመልካቾቻችን፣ የኢትዮጵያ ሬዲዮና የኢትዮጵያ ቴሌቪዥን አድማጮች በመላው ዓለም ያላችሁ እንኳን አደረሳችሁ። ምክንያቱም ሁላችሁንም ስለሚጠቃልል ብዬ ነው።
ውድ አድማጮች ምንም አያገባትም። ይሄ የኢቢኤስ ቴሌቪዥን
ኢቢኤስ እኮ አለበት ሁላችሁንም ያጠቃልላል።
ቲቪም ብላለች።
አዎ።
እሺ ኦኬስ እንኳን አደረሳችሁ።
ቤተሰቤም አድማጭም አንድ ስለሆነ አድማጭ ስለሆነ እየተከታተሉ ላሉ በሙሉ እንኳን አደረሳችሁ ማለት እፈልጋለሁ። ለአንተም እዚህ ላለ ነው ያው ስላለን የተገናኘ ነውና ቀጣይም ደግሞ የሚያገናኘን ዓመት እንዲሆን፣ ሰላም የሚመጣበት ዓመት እንዲሆን፣ ሀገራችን ደህና እንድትሆን ነው የምፈልገው።
አንድ የመጨረሻ ቅድም የረሳኋት የኳታር ዓለም ዋንጫ አለ። ከዛ ትዘግባላችሁ?
አዎ ይዘገባል። ለእኔ የሚገርምህ በምስራቅ አፍሪካ አምስት ጋዜጠኞች ነበሩ 2010 የዓለም ዋንጫ ሄዱት።
እሺ በ2000 ደቡብ አፍሪካ የዓለም ዋንጫ።
ከዛ ውስጥ አንዱ ነበርኩ። 2010 ደቡብ አፍሪካ። በራሴ ጥረት non right holder ይባላል። Non right holder ማለት መብት የሌላቸው ነገር ግን ራሳቸው ተጻጽፈው የሚሄዱ ማለት ነው። እና ፌዴሬሽን አምስት ጋዜጠኞችን ሲወስድ እኔ ገና ያኔ 2 ዓመት ነበር የስራ ልምድ የነበረኝ።
የሚሄዱ።
ተጻጽፌ Miss ሄሊ ሂለሪ የምትባል ሴትዮ አገኘውና ዓለም ዋንጫ 18 ጨዋታ አይቼ መጥቻለሁ።
በጣም አሪፍ ነው። አሁን የ2000 እንደዛ ተጻጽፈህ ነው የምትሄድ አይደል?
ይሰራል ብዬ አስባለሁ። አሁን እንሰራለን፣ በስፖርት ዞንም በሌሎች መንገዶችም እንሰራለን።
አዎ ቦታ ቦታ ይሰጣችኋል። አሁን የኢትዮጵያ ሲሄድ ኩሩ ቦታ አለው በደንብ እያየ እንዲዘግ።
ስምህ ይቀመጥልሃል።
አዎ
አሁን የዓለም ዋንጫ 2010 ሲሄድ የኔ ወንበር፣ የኔ ጠረጴዛ፣ የኔ መግቢያ ትኬት ሄጄ ነው የምቀበለው።
አዎ
ኮድ አለኝ። ለምሳሌ ኮትዲቯር ከብራዚል አይቻለሁ።
አዎ
የነ ድሮግባ የነ ዳንኤል አልቬዝ ጨዋታ ሶከር ሲቲ ስቴዲየም ነበረ።
live። አዎ
ሲሄድ ቁጥር ነው የምናገረው።
አዎ
ባሩን ያስገባዋል፣ ትኬቱን ይሰጠኛል፣ መቀመጫ ይናቃለሁ።
አንተ ካልተቀመጥክበት ማንም አይቀመጥም።
ባጃ አለኝ፣ ማንም አይቀመጥም።
እሺ ዴቭ፣ ዳዊት እንግዲህ በጋዜጠኝነቱ ብዙ ሰዎች አፍርተሃል። የምትታወቀው በምንድን ነው ዳዊት? በሬዲዮ ውስጥ?
ይቅርታ እንደልንገርህ ዳዊት መጀመሪያ የሚታወቀው ልክ ስታገኘው ሰላም ነው ይላል።
እሺ ዴቭ፣ እኔና ዴቭ ተገናኘን። እስቲ በላ።
ሰላም ነው።
ሰላም ነው። እና ምን ትላላችሁ እናንተ?
አሁን ግን ትቻለሁ። ያኔ ኢትዮጵያ ሬዲዮ እያለሁ
አንተ ደህና ነህ እንለዋለን።
ያኔ ኢትዮጵያ ሬዲዮ እያለሁ ነው። ፋና ከገባ በኋላ ሰላምታ ቀይሬያለሁ።
ተው እንጂ።
ምን አደረክ?
ምን አረከው?
አይ ሌላ በቃ ቅልብጭ ያለ።
ምን አድርገዋል?
ቅልብጭ ያለ።
Hi አልክ?
አሁን ፋና ነው የምትሰራው። ኢትዮጵያ ሬዲዮ ምን ያህል ጊዜ ሰራ?
ኢትዮጵያ ሬዲዮ 4 ዓመት ከ6 ወር።
4 ዓመት ከ6 ወር።
አዎ።
ከኢትዮጵያ ሬዲዮ መውጣት አይቻልም አይደል?
ኧረ ፍቅር አለ፣ ፍቅር አለ
የትም ቦታ ብትሄድ በቃ ይመለከታል።
ያልታሰረ ማህበር ነው።
አይደለ? እና ኢትዮጵያ ቴሌቪዥን ወይም ደግሞ ሌሎ የቀደሙት ጋር በቃ እንደ ቤት ነው። የሆነ ተከታታይ በሰው ነገር ከሰራህ ቤት ነው ያ እንደዛ ነው።
እውነት ነው፣ እውነት ነው። መቀየር አይቻልም። ቅድም እንዳሉት በጣም ብዙ ልትነጣጠል የማስችልባቸው ኢሞሽኖች፣ ስሜቶች አሉ እና በተለይ ደግሞ ዘነበ ወርቅ ያለው ግቢ በጣም ማለት ልትለየው ማስችለው ነው። በእርግጥ እኔ የወጣሁት እዚህ ወደ ለጋር ከመጣሁ በኋላ ነው። ወደ ኢትዮጵያ ቴሌቪዥን ከተቀላቀልን በኋላ ነው።
ባንኩ ጎን ከሆነ
ባንኩ ጎን ስንሆን ፈራው።
እዛ ቢሆን እኮ አይወጣም ነበር።
ባንኩ ጎን ስትሆን እኮ ነው ደሞዝ በጣም ትንሽ መሆኑን
ሲቀጥሩ ይሰማል።
እንዴ እኛም ሰርተን እናውቃለን እኮ በቺ በ2 ብር ደቂቃ ሰርተን እናውቃለን እኮ።
ደግሞ ኢትዮጵያ ሬዲዮን እግሩ የረገጠ ሰው የሰራ ሰው ሁሌ ትልቅ ቦታ ላይ ነው የምታገኘው አይደል አስፍሽ? የእውነት።
በነገራችን ላይ የሬዲዮ ቴክኖሎጂ ዓለም ላይ ከተጀመረ በኋላ በጣም በአጭር ጊዜ ነው ኢትዮጵያ ሬዲዮ የተከፈተው። ከአፍሪካ አንደኛ ነው። ምክንያቱም የትኛውም የአፍሪካ ሀገር ከኢትዮጵያ ሬዲዮ ቀድሞ የጀመረ የለም። በእርግጥ በዚያን ጊዜ አብዛኛው almost ሁሉም የሚባለው የአፍሪካ ሀገራት ቅኝ ግዛት ውስጥ ነበሩ። አዎ።
እሺ ዴቭ፣ እንዴት ነው ትረካ ላይ ጎበዝ ነህ?
አዎ፣ ያው ዳዊት አለሙ ትረካ ነው እንዲያውም አንዳንዶች ቢሉኝ፣ ግን ያው ትረካን I think ከአንዳንድ የትንታኔ ንባቦች ጋርም እንትን ይላሉ። ያው የሬዲዮ ትረካ የመጽሐፍ ትረካ አለ፣ ልብ ወለድ tonation ኑ ለየት ይላል። የትንታኔዎች ለምሳሌ adventure story ዎችን ደግሞ ስታነብ ደግሞ የምታነብበት መንገድ አለ። ለምሳሌ ሰውየው ምናምን እያልክ ነው የምትተርከው። ያኛው ደግሞ ስትጀምረው ፕሬዝዳንቱ ተቆጥቷል አይነት ነው። Tonation ኖቹ ይለያያሉ። ግን ያው ብዙ ሰዎች ሁሉንም ያው በትረካ አይን ስለሚያዩ በጣም ወደ ትረካ
ጋዜጠኞች ትሁት ነው የሚወዱት ወይስ ቁጡ የሆነን ሰው ስለሱ ሲያወሩ ደስ ይላቸዋል?
ያው ብዙ ጊዜ በተለይ እንደዚህ አንዳንድ ትንታኔዎችን ስትሰራ adventure የሚሰራ ሰው ይመስጣል፣ ጆሮም ለመያዝ ማለት ነው። ለዓለምም የሚጠቅመው ለእንትን የሚጠቅመው ሁሌም ያው በሰላማዊ መንገዱ መሄድ ነው እንዳልከው።
መሄዱ ነው የሚሻለው። አዎ።
አዎ፣ ምክንያቱም ብዙ ነገርም ስለሚጠቅም። ግን እንዳልከው ደግሞ የሰዎች ፍላጎት ብዙ ጊዜ ወደ ሆነ ነገር ያደላል ማለት ነው። ለዛ ከዛ አንጻር ነው።
ብዙ ታንክ ካለው ይልቅ አሁን ብዙ ከብት ያለው ይሻላል መቼም አርዶ ያበላል። እሺ ዴቭ፣ ስለ አድማጮች ምን ትላለህ?
በጣም ደስ ብሎኛል። በነገራችን ላይ እንዲያውም እንኳን ያደረሳችሁ እድል አልሰጠኝም ለእኔ እንጂ እነሱ ነው ማለት የምፈልገው።
እሰጣለሁ።
ምክንያቱም አስቡት እስቲ አድማጭ ባይኖር የሬዲዮ ጋዜጠኛ ምን ይሆን ነበር?
ትክክል።
የለም። አድማጭ ስላለ ነው እና እነሱ ደግሞ የአድማጮች ማህበር መመስረታቸው በጣም ለእኛም ትልቅ ነገር ነው፣ ጉልበትም ይሰጠናል። በጣም ጥሩ እና በጣም ሊበረታቱ ይገባል። በማህበር ባይመሰረቱም ደግሞ በጣም ነባር አድማጮች እና የቆዩ አድማጮች አሉ። በእግረ መንገድ እነሱንም እንኳን ያደረሳችሁ ብል ደስ ይለኛል።
እሺ አሁን እንኳን አደረሳችሁ የሚለውን እስቲ አንተ በትረካ በለው እስቲ፣ በትንታኔው ትረካ።
በትንታኔው ነው በትረካው?
በትንታኔው ይሻላል።
በትንታኔው።
ለስለስ ባለ።
በትንታኔው ላርጓ።
እሺ።
ሰላም ነው በል መጀመሪያ።
ሰላም ነው።
ሰላም ነው።
እሺ፣ በትንታኔው ላርጎ። ቤቱ በአደይ አበባ አጊጧል። ከፊት ለፊት የሬዲዮ አድማጮች ቆሟል። የሬዲዮ ጋዜጠኞችም ከትይዩ ተሰይሟል። ተመልካቾች ከዳር ጉዳዩን እየተከታተሉት ነው። ፍልሚያው ቀጥሏል። ዛሬ መስቀል ደመራ ነው። እንኳን አደረሳችሁ።
እንኳን አደረሳችሁ። ስንት ነገር እንዳለ ያያችኋ። እሺ ዴቭ 25 ሰከንድ አለ የኔ ጌታ። የዘፈን ምርጫ ላይ ምን አይነት አድማጭ ሊደውል ይችላል?
ከቤተሰቡ ርቆ የሄደ ሰው።
በኢትዮጵያ ሬዲዮ እሁድ ላይ ይተላለፍ የነበረ ፕሮግራም ጥቀስ።
ድራማ።
ደመራ ለመደመር ምን ሊያስፈልግ ይችላል?
የደመራውን የሚያጌጥ የአደይ አበባ።
የታዋቂ ኤፍኤም ጣቢያ ሞገድ ቁጥር ጥራ።
ሸገር 102.1።
ሸገር 102.1። የዘፈን ምርጫ ላይ ምን አይነት አድማጭ ሊደውል ይችላል? ከሀገር ከወገን የራቀ። በኢትዮጵያ ሬዲዮ እሁድ ላይ ይተላለፍ የነበረ ፕሮግራም ጥቀስ። ድራማ።
ድራማ።
ድራማ። ደመራ ለመደመር ምን ሊያስፈልግ ይችላል? አደይ አበባ። የታዋቂ ኤፍኤም ጣቢያ ሞገድ ጥራ። 102.1 ሸገር 102.1። እሺ የዘፈን ምርጫ ላይ ምን አይነት አድማጭ ሊደውል ይችላል? አንደኛው አፍቃሪ ነው። ሁለተኛው ስም የማይናገር W አይደል?
W።
T ነኝ T ነኝ ለማለ F። ሶስተኛው ወታደር፣ አራተኛው ሙዚቃ የሚወድ ነው። ሙዚቃ የሚወድ ነው። በኢትዮጵያ ሬዲዮ እሁድ ላይ ተላለፈ የነበረ ፕሮግራም ጥቀስ። አንደኛው አልተመለሰም። ዘፈን ምርጫ፣ የዘፈን ምርጫ። ሁለተኛው ልብ ለልብ፣ ሶስተኛው ከመጻሕፍት ዓለም፣ ከመጻሕፍት ዓለም። ደመራ ለመደመር ምን ሊያስፈልግ ይችላል? እሳት፣ እሳት፣ እሳት ያስፈልጋል። ደመራ ለመደመር ምን ሊያስፈልግ ይችላል? ደማሪው፣ ደመራ ደማሪው ያስፈልጋል። ሰው ያስፈልጋል። ደማሪው ያስፈልጋል። የታዋቂ ኤፍኤም ጣቢያ ሞገድ ጥራ። 97.1 ኤፍኤም አዲስ 97.1። ሁለተኛው 102.1 ሸገር ኤፍኤም 102.1። ሶስተኛው ኤፍኤም ፋና
ብሮድካስቲንግ።
ፋና ኤፍኤም 98.1። አራተኛው ታዋቂ ኤፍኤም ጣቢያ ሞገድ ጥራ። ብስራት ኤፍኤም 1፣ ብስራት ኤፍኤም 101.1። ይህ የኢቢኤስ ቴሌቪዥን ነው። እንኳን ለመስቀል በዓል በሰላም አደረሳችሁ። አድማጭና አቅራቢ የሬዲዮ አድራሞች የሬዲዮ ፕሮግራም የቀድሞና ያ አሁንም ነው። የቀድሞ የሚባለው ያው እንግዲህ የሚሰሩበት ቦታ እየተለያየ ስለመጣ ነው እንጂ አሁንም እየሰሩ ያሉት አሉ። አስፋው ብቻ ነው ቦዘኔ የሆነው።
እንዴ!
ማን ነው ቴሌቪዥን ውስጥ የሚሰራ? አስፋው በጸባዩ ተው እየተባለ ሲመከር ሲመከር በዛ እንትኑ ከዛ ተባሮ ከሬዲዮ አሁን ቴሌቪዥን ውስጥ ነው እንግዲህ እዛም እየሰራ ነው።
ምን?
ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ። ይህ የኢቢኤስ ቴሌቪዥን ነው። ከመሃል ጥቁር ሱፍ የለበሰ ሰው ይታያችኋል። ከግራ በኩል አድማጭ ብሎ አራት ሰዎችን ደርድሯል። እንደገና በቀኙ በኩል ደግሞ እንዲሁ አራት አቅራቢዎችን ደርድሯል። ነገሩ እንደዚህ ነው። ጥቁር ሴራሚክ ተነጥፏል። ከላይም መብራት በርቷል። ከፊት ለፊቱ ካሜራ ሳይኖር አይቀርም። ወደ ፊት ለፊት አፍጥጦ ይናገራል። ከግራውም አለ። ከዛም ህዝቦች አሉ። አዎ። እንኳን ለመስቀል በዓል በሰላም አደረሳችሁ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ተመዝነኛ በጣም ታዋቂ ስቃችሁ በየዙሩ 25,000 ብር በህይወታችሁ አንድ እርምጃ ወደፊት ፈቀቅ የምትሉበት ቦታ ሆኗል። ይሄ ቆንጆ ሳቅ ለልጅ ልጅ የሚጠጥሩ ሳቅ ስቃችሁ መኪና ይኖራችኋል። የ2022 ሱዙኪ ኤርቲጋ እንደገና ከሁለት ከሶስት ከአራት ክፍል በላይ የሆነው ቤት አድማጭና አቅራቢዎች ናቸው። እስካሁን ለእናንተ ለመስቀል በዓል ጥሩ ጥሩ ነገሮችን አጫውተዋቸዋል። ቤተሰብ ናቸው። በሚቀጥለው ጊዜ ደግሞ ሌላ ጊዜ ደግሞ ድጋሚ እንገናኛለን። አድማጭ ያገኙት ነጥብ 66 ነበር። የሬዲዮ ፕሮግራም አቅራቢዎች አዎ፣ ቴሌቪዥንም ላይ ይሰራሉ። የአቅራቢዎች ያመጡት ነጥብ 62 ነው። 62 ነጥብ አምጥተዋል።
62 ነጥብ አምጥተዋል። ባለ ራዲዮኖቹ አሸነፉ ማለት ነው። ብዙሃኑ አሸነፉ። አድማጭ ተመልካቾች አሸነፉ ማለት ነው። እንኳን አደረሳችሁ በድጋሚ በጣም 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 አመሰግናለሁ። እጅግ በጣም አከብራችኋለሁ። ስለመጣችሁ እናመሰግናለን። እሺ፣ congra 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 congra። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። እንኳን ለመስቀል በዓል በሰላም አደረሳችሁ። አቅራቢና አድማጮች ናቸው። የሬዲዮ አቅራቢዎችና የሬዲዮ አድማጮች ናቸው ያሸነፉት። ብዙሃኑ ብሏል መኳንንት። ብዙሃኑ አሸነፈዋል። አድማጮች አሸንፈው በምልክት ነገሮችን በመግለጽ 40,000 ብር ነው። ነገሮችን በምልክት በመግለጽ 40,000 ብር፣ 40,000 ብር ያገኛሉ ከአድማጮቹ። መሰረት መሀል ላይ የምታዩት መሰረት ከኔ ቀኝ ያለችው ከእናንተ ፊት ለፊት ያለችው መሰረት እነሱ በሚሉት ተነስታ ነው የምትመልሰው። ምክንያቱም መሲ ጋር
ልበ ብርሃን ነች።
በልቧ ነው የምታየው። መሲ በልቧ ነው የምታየው፣ በልቧ ነው የምታየው። እና ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ መሰረት የመጀመሪያዋ ነች። እንግዲህ እዚህ ቦታ ላይ ስትቀርብ ልበ ብርሃን ሆና ማለት ነው። የመጀመሪያ ነች። እዚህ ቦታ ላይ ሁላችሁም ትመጣላችሁ የምንለው ለዛ ነው። ሁላችሁም ትመጣላችሁ። እሺ፣ አንድ ላይ እርግጠኛ ስትሆን እንጀምር በል።
እንጀምር።
እንጀምር። መልካም የመስቀል በዓል ይሁንላችሁ። ደመራ ነው ዛሬ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ። መሲ ልንጀምር ነው።
ዝግጁ።
በሉ።
ጋዜጠኛ፣ አዘጋጅ፣ earphone፣
አድማጭ። ብራቮ መግደላዊት፣ አድማጭ። ድምፅሽን ከፍ አድርጊ መግደላዊት፣ እጅሽን ልቀቂ። እንዲህ ሰብሰብ አድርጊ እስኪ እንደዚህ ታዲያ። እሺ።
ጣቢያ፣
ማስተካከል፣
እሺ፣
ሬዲዮ፣
መፈለግ፣
ጣቢያ መፈለግ፣
ቁጥሩን መፈለግ፣
ቁጥር መምረጥ፣ ጣቢያ መምረጥ፣
መሲ።
የሬዲዮ station ማየት፣
እሺ፣
station መቀያየር፣
እሺ፣ እሱ
የሬዲዮ station ኑ
ጣቢያ መፈለግ፣
ሞገድ፣ ሞገድ ነው የሚባለው። ሞገድ ነው የሚባለው። Station እኮ ሞገድ ነው። አዎ፣ ሞገድ። ዛሬ ዛሬ ነው station እየተባለ የመጣው እንጂ ሞገድ። አዎ። በሉ በሉ፣ ቅድም ብላችሁ ነበር።
መፈለግ፣
ቅድም ብላችሁ ነበር። ምን መፈለግ?
ጣቢያ መፈለግ፣
ጣቢያ። ብራቮ መሲ፣ ጣቢያ፣ ጣቢያ፣ ፖሊስ ጣቢያም ሊሆን ይችላል። መሲ ያው ጣቢያ ነው። መልስ ሆኗል ብቻ። ብራቮ። ድምፅሽን ከፍ አድርጊ። ለእሷን እኮ ከእናንተ ተነስታ ነው የምትናገረው እኮ።
እኔ ማዳመጥ አለብኝ እናንተን በደንብ ስትናገሩ።
ትክክል ትክክል።
እኛ እንጨዋለን እንግዲህ።
መቼ ዝም አላችሁ እንጂ እንዴ አድማጭ እንዲህ ነው እንዴ?
ጣቢያ።
ዘፈን፣
አድማጭ በስልክ ማውራት፣ የዘፈን ምርጫ፣
የዘፈን መሲ፣ ብራቮ። ታያለች መሲ ታያለች። እኛን ለማሸወድ። እሺ ቀይር። ሌላ ቀጥሎ የሚያሳይ ማነው? ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። እንኳን ለመስቀል በዓል በሰላም አደረሳችሁ። ይህ የኢቢኤስ ቴሌቪዥን ነው። ሁላችሁም ትመጣላችሁ። ሁላችሁም ትንሽ ወደዚህ ጠብቁ። በቃ እንዴ እዛ ልትሆኚ ነው? አዎ፣ በቃ ሁላችሁም ትመጣላችሁ። እሺ እንጀምር።
እንጀምር።
Earphone፣
ሬዲዮ መስማት፣
ማዳመጫ፣ ማዳመጫ፣
እሺ፣
አድማጭ፣
ማዳመጥ፣
የሬዲዮ ማስቀመጫ፣
አረ የሆነ ነገር ሌላ።
ሬዲዮ፣
Earphone መሰኪያ፣ earphone መሰኪያ፣
አረ ወይኔ ባትሪ ድንጋይ እንደዚህ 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 ባትሪ እንደዚህ ባትሪ ገባ።
በምን ያገናኛል?
ከዛ ፏ አታደርጊም የሆነ እንትን ነገር እና ታዲያ ማጋደም ነው።
እሱ ትዝ አላለኝ።
ባትሪ እኮ ቢግታይበት መጥፎ አይደለም፣ መጥፎ አይደለም፣ መጥፎ አይደለም፣ መጥፎ አይደለም።
ገለጥ አድርጊ፣ አታድርጊ።
እሺ።
ኢቢኤስ።
የቤተሰብ ጨዋታ፣ ኢቢኤስ።
የመስቀል በዓል።
ስቱዲዮ።
ደመራ።
መሲ።
ስቱዲዮ፣ የቤተሰብ ወይም ደግሞ የሬዲዮ ስቱዲዮ ምንድን ነው? ይሄ እንደዚህ እንደዚህ።
መሲ እጇን ወደ ታች እየጠቆመች ነው። እሷ እንደዚህ ወደ ራሷ ማለት ነው፣ ወደ ታች ወደ መሬት እየጠቆመች ነው።
ደመራ ነው።
የደመራ መደመር።
እሁድ ነን፣ እሁድ ጠዋት ማለት ነው። መጥፎ አይደለም፣ መጥፎ አይደለም፣ መጥፎ አይደለም፣ መጥፎ አይደለም። እሺ።
ከተናገሩት አንጻር ስለሆነ።
ልክ ነሽ።
መስቀል።
መስቀል፣ ደመራ።
መስቀል አደባባይ።
መስቀል አደባባይ። ብራቮ ብራቮ።
አለቀ።
አንድ ይቀራል።
አለቀ።
አይዞሽ። እሺ።
ችቦ፣ ችቦ ማብራት።
መደመር።
ችቦ፣ ደመራው፣
እሺ።
መሬቱ የሚበራበት ቦታ።
ቄጤማ፣
ከዛስ ከዛስ?
ዕጣን፣
እሳት።
ማብራት።
Okay፣
አመድ።
አመድ። ብራቮ ብራቮ። አመድ መቀባት ነው። እሺ የሚጠቅመው አለቀ። ተገና ጨረሳችሁ። እንኳን ለመስቀል በዓል በሰላም አደረሳችሁ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ተመጣጣኝ ዝነኛ ሀብታም ታዋቂ ስቃችሁ በየዙሩ 25,000 ብር እዚህ ከመጣችሁ ቆንጆ ሳቅ፣ ለልጅ ልጅ የሚተላለፍ ሳቅ፣ ቆንጆ ውብ የሆነ ሳቅ፣ ጥሩ ጠረን ያለው ሳቅ ስቃችሁ ቤት ይኖራችኋል። ከሁለት ከሶስት ከአራት ክፍል በላይ የሆነው ቤት እንደገና ደግሞ የ2022 አዲስ መኪና ሱዙኪ ኤርቲጋ 7 ሰው የሚጭን እዚህ ከመጣችሁ ነው። ታዲያ የአድማጭና የአቅራቢ ቤተሰቦች ተጫውተዋል። አድማጮች በምልክት ነገሮችን ለመግለጽ ቦታው ላይ ደርሰው ያመጡት ነጥብ 150 ነው። 150 40,000 ብር ያስገኝ ይሆን እንዴ? አያስገኝም። 150 ሲባዛ በ20 3,000 ብር አላቸው። 3,000 ብር አላቸው። ቅድም 2,000 ብር አሸንፈው ነበረ። 5,000 ብር አላቸው። 5,000 ብር አላቸው። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ። እኔ ነፃነት ወርቅነህ እባላለሁ። እንኳን አደረሳችሁ። ክፉ አይንካችሁ።
ኢቢኤስ HD፣ ኢቢኤስ ሲኒማ፣ ኢቢኤስ ሙዚቃ የኢቢኤስ ሶስት ቻናሎች ናቸው። እነዚህን ቻናሎቻችንን በአዲስ አማራጭ በሮኩ ቲቪ ይመልከቱ፣ ይደሰቱ፣ subscribe ያድርጉ። በሙዚቃ ዘና ማለት ሲያምሮ አዳዲስ የሀበሻ ቪዲዮ ክሊፖችን በኢቢኤስ ሙዚቃ ቻናል ምርጥ ምርጥ ዘፈኖች ያገኛሉ። በኢቢኤስ HD ቻናል ተወዳጅ የሆኑ ዕለታዊና ሳምንታዊ የቁም ነገርና የመዝናኛ መሰናዶቻችንን መርጠው መከታተል ይችላሉ። ልዩ ልዩ ዘውግና ታሪክ ያላቸው ኢትዮጵያዊ ፊልሞች እንደ ልቦ በሚያገኙበት ኢቢኤስ ሲኒማ ቻናላችን ደግሞ የፊልም ፍላጎቶን ማርካት ይችላሉ። እነዚህን ሁሉ በአዲሱ አማራጭ በሮኩ ቲቪ መከታተል ይችላሉ። ሮኩ ቲቪ በአቅራቢያው ከሚገኝ እንደ ቤስት ባይ ካሉ ኤሌክትሮኒክስ መሸጫ መደብሮች አሊያም ከኦንላይን ኢንተርኔት ተገበያይተው በኢቢኤስ ሶስቱም ቻናሎች ለ24 ሰዓት የሚተላለፉትን የምትመርጧቸውን የምትወዷቸውን ዝግጅቶቻችንን መከታተል እንደምትችሉ ስናሳውቅ በደስታ ነው። ተጨማሪ መረጃ ካስፈለገዎ ድረገጻችንን www.ebstv.tv ን ይጎብኙ። ኢቢኤስ።